የተነሳ እንኖራለን። ከፍቅሩ ብዛት የተነሳ እንሻገራለን። ሁሉ ከእሱ ስለሆነ ነው። ክብር ለዚህ ጌታ ይሁን። ሃሌሉያ። ሁሉ ጊዜ ስለሄድኩበትን መንገድ፣ ስለተጓዝኩበት ሁሉ ነገር ወደኋላ መለስ ብዬ ሳስበው በጣም በልቤ የሚመጣው የዚህ ጌታ ቸርነት ነው፣ የእሱ ጥበቃ ነው። ማለት ብዙ ጊዜ እኔ እንዲህ ስለሆንኩ የምንልበት ማንም ነገር የለንም። ይህ ጌታ ከእኛ ጋር ስለሆነ ግን ሁል ጊዜ እንኖራለን። ክብር ለጌታ ይሁን። አሜን። ያስጀመረን የሚያስጨርሰንም ይህን ጌታ ነው። በጣም ዛሬ ይህንን ነገር ሳስብ፣ ማለት ዛሬ ያዘጋጀሁትን ነገር ሳስብ፣ ልክ በዛ መጠን የኔ ህይወት ምን ይመስላል እያልኩ ነበር እና በዛ መጠንም እኔን እዛ ላይ አስገብቼ አየዋለሁ። ማለት መጽሐፍ ቅዱስ ሁለት ነገር የያዘ ነው። አንድ የሰው ድካም ነው። ሁለተኛ ደግሞ የእግዚአብሔር ጽድቅ ነው፣ የእግዚአብሔር ምሕረት። ሁሉ ግን ለትምህርታችን ነው። ስለዚህ ዛሬ የምናየውም ከዛ የተለየ አይደለም። አርዕስት ለየዛሬ ያልኩት ነገር ማለት መረጋጋትና ሰላም የሚገኘው በእግዚአብሔር ሕልውና ውስጥ መኖር ብቻ ነው። በምን ብቻ ነው? በእግዚአብሔር ሕልውና መኖር ውስጥ ብቻ ነው። ማለት አንዳንድ ጊዜ እውቀት ስላለን፣ ኃይል ስላለን፣ ነገሮችን ብዙ ነገር ወደዚህ ወደዚያ ስለገባን፣ ስለወጣን፣ ያለፍነው የምናደርገው ነገር ይመስለናል። እንደዛ ግን በኃይልና በችሎታ ግን የሚሆን ነገር አይደለም። መጽሐፍ ቅዱስም ያለው በኃይልና በችሎታ አይደለም። በምንድን ነው? በመንፈሴ ነው። ክብር ለጌታ ይሁን። ብዙ ጊዜ ምናልባት አንዳንድ ጊዜ በገንዘብ ብዛት፣ በሀብት ብዛት፣ በዛም በዛም ሊመስለን ይችላል። ሰላምና መረጋጋት ግን በዛ ሊመጣ አይችልም። ምናልባት ቦታ ስለቀየርን፣ ዛሬ የምናየው የቦታ መቀያየር ነው። ቦታ ስለቀያየርን፣ ከዛ ወደዛ ስለተጓዝን፣ አንድ ቦታ ትተን ወደ ሌላ ቦታ ስለሄድን፣ በዛ መጠንም አንድ ማለት በተዛማጅ የሆነ ነገር ሰላም የምናገኝበት የሚመስለን ነገርም ሊኖር ይችላል። አሁን ግን ይህንም ቢሆን ከእግዚአብሔር ውጭ ምንም ሰላም አይገኝም። ክብር ለጌታ ይሁን። አንዳንድ ሰዎች ብዙ ጊዜ ሲናገሩ፣ ማለት በሀገራችን ያለ የሆነ ነገር የተሻለ ነገር ያለ ስለሚመስለን፣ ያ እንዲህ ቢሆን፣ ወደዛ ቢሄድ፣ እንዲህ ቢያደርግ ነገር ብዙ የምንለው ነገር ነበረን እና እዚህ መጣን። እዚህ ስንመጣ ደግሞ ልክ ብዙ ሰዎች የሚሉት ነገር እዚህ መጣንና ለምን እንደመጣህ አልገባኝም። ታዲያ ከዚህ በኋላስ ወዴት እንሂድ? ሌላ መሄጃ አለ? የለም። አንድ ብቻ ነው። በእግዚአብሔር ሕልውና ውስጥ መደበቅ ነው። ከዚህ ዓለም ጭንቀት፣ ከሁሉም ነገር መገላገል። ክብር ለጌታ ይሁን። እና ዛሬ የምናየው ሁሉ በዛ ዙሪያ ነው። ብዙ ጊዜ በህይወት መንገድ ከእግዚአብሔር ሐሳብ ፈቀቅ ያልንበት ጊዜ ሊኖር ይችላል። ማለት ብዙ የምናተርፍበት ነገር ያለ እየመሰለን ከዋናው መንገዱ ወጣ ብለን የራሳችን መንገድ የተጓዝንበት ጊዜ ሊኖር ይችላል። የጨመርንበት ነገር ቢኖር ግን ሰላም ሳይሆን በተቃራኒው ነው። ሰላም ውስጥ ግን በእግዚአብሔር ውስጥ ነው። ክብር ለጌታ ይሁን። ዛሬ አንድ ጽሑፍ እናነባለን። ብዙ ጊዜ ስለምናነበው አዲስ ነገር አይደለም፣ ግን ዛሬም የምንማረው አንድ ነገር አለ፣ እንማራለን ከዚህ። ዘፍጥረት 35፣ ብዙ ጊዜ ነው ይህንን ጥቅስ ለእግረ መንገዴ እየጠቀስኩት የሚሄድ። አንድ ትንሽ ጽሑፍ ከመሃል እንወስዳለንና በዛ ዙሪያ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ በእኛ ላይ ምን እንደሆነ እናያለን። ክብር ለጌታ ይሁን። እግዚአብሔር የሚያስብልን ሁሉ ጊዜ ምንድን ነው? ምንድን ነው? መልካም ነው ነው የሚለው። ምንድን ነው? ማለት እኛ ስለ ራሳችን ከምናስበውና ከምንለምነው በላይ ስለ እኛ የሚያስበው እሱ ነው። መልካም ነው። ክብር ለጌታ ይሁን። 35 ዘፍጥረት ከ1 ጀምረን እስከ 5 ያለው ጥቅስ አንብበን በዛ ዙሪያ እግዚአብሔር በውስጣችን ያስቀመጠው ነገር እናየዋለን። ደግሞ ሕይወታችን በዛ ውስጥ እናየዋለን። ክብር ለጌታ ይሁን።
ሶስት መጽሐፍ ቅዱስ አይቼ የተለያየ ቨርሽን ስለሆነ አንድ የወሰድኩትን አነባዋለሁ። ብትከተሉኝ ጥሩ ነው ማለት። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ። ወዴት ውጣ? ወዴት ውጣ? እሺ፣ ወደ ቤቴል ውጣ፣ እዚያም ኑር። ምን አድርግ? ኦኬ፣ ጥሩ። ከወንድምህም ከኤሳው ፊት በሸሸህ ጊዜ ለተገለጠልህ እግዚአብሔር መሠዊያው አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክት ከመካከላችሁ አስወግዱት፣ ንጹሐን ሁኑ፣ ልብሳችሁም ለውጡ። ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበት መንገድ ከእኔ ጋር ለነበረው እግዚአብሔር መሠዊያው አደርጋለሁ። በእጃቸው ያሉትን እንግዶች አማልክት ሁሉ፣ በጆሮአቸው ያሉትን ጉትቾች ለያዕቆብ ሰጡ። ያዕቆብም በሴኬም አጠገብ ካለው አድባር ዛፍ በታች ቀበራቸው። ተነስተው ሄዱ። እግዚአብሔር ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ። ለያዕቆብም ልጆች ለማሳደድ አልተነሱም። ክብር ለጌታ ይሁን። ምን ሆነላቸው? ሰላም ሆነላቸው። ምን ስላለ ነው? ምን ስላለ ነው? የእግዚአብሔር ምን? ፍርሃት። የእግዚአብሔር ፍርሃት ካለ ሰላም ነው። የዓለም ፍርሃት ካለ ሁልጊዜ ጭንቀት ነው። የእግዚአብሔር ፍርሃት ካለ ግን ምንድን ነው? ሰላም ነው። ኧረ የእግዚአብሔር መፍራት ይሁንልን። ዛሬ ብዙ ጊዜ ቤተክርስቲያናት፣ ብዙ በዓለም ያለው ቤተክርስቲያን የእግዚአብሔር ፍርሃት እየራቀ ስለሄደ በዛ መጠን ጭንቀትና ብጥብጥ እየበዛ ሄደ። ምን ስለራቀ ነው? የእግዚአብሔር መፍራት እየራቀ ስለሄደ ሰዎች በእምነታቸው በተለያየ ደፋሮች ስለሆኑ ከእግዚአብሔር ሐሳብ እየወጡ የራሳቸውን ሐሳብ በማስተናገድ በድፍረት በብዙ ጊዜ ስለሚጓዙ የእግዚአብሔር ክብር ምን እየሄደ? እየራቀ ሄደ። የእግዚአብሔር መፍራት እየራቀ ሄደ። በዛ መጠን የእግዚአብሔር ክብር ምን እየሆነ ይሄዳል? እግዚአብሔር መፍራት ይሆንልን። በሕይወታችን፣ በቤታችን፣ በቤተ ክርስቲያናችን የእግዚአብሔር መፍራት ይሆንልን። ክብር ለጌታ ይሁን። እግዚአብሔር በመፍራት ውስጥ፣ እግዚአብሔር በሚፈራበት ጊዜ፣ የእግዚአብሔር ክብር ባለበት ጊዜ በዛ ሰላም አለ። በአካባቢው ብጥብጥ የሚነሳ ነገር የለም። ሁሉ ጊዜ በእግዚአብሔር ቁጥጥር ስር ነው። ክብር ለጌታ ይሁን። ስለዚህ ማለት ብዙ ጊዜ ያነበብነው ቃል ነው። ይህ ቃል በተለይም ስለ ያዕቆብ እኔ ተናግሬ አልጨርሰውም። ስለ ያዕቆብ ጊዜ ትዝ ይለኛል። ስለዚህ አርዕስት ከዚህ ብዙ ጊዜ ተናግሬ እንደነበርኩ፣ ማለት ብዙ ሲሰበክ ሰምተናል፣ ብዙም አንብበነዋል፣ በብዙ ነገር በትምህርትም በምናምንም አግኝተነዋል ቃሉ። የእግዚአብሔር ቃል ግን አይሰለችም። ትላንት ስለሰማነው ወይ ከትላንት ወዲያ ወይም ባለፈው በአንድ ጊዜ ስለሰማነው በዛ ጊዜ የሰማነው ቃል ይበቃናል ብለን የምንሄደው የእግዚአብሔር ቃል የለም። አለበለዚያ ማንበብ አያስፈልገንም። አናውቀው ማለት አይደለም። ስለምናውቀው ደጋግመን ስናነበው ግን የእግዚአብሔር ቃል ለእኛ ምንድን ነው? ሐዋርያ ጴጥሮስ ምንድን ነው ያላቸው? ስለዛ ነው ሐሳቡ በእግዚአብሔር ውስጥ፣ በእግዚአብሔር ሕልውና ውስጥ ስለ መግባት ነው። ማለት ስለ እግዚአብሔር መምሰል፣ ስለ እግዚአብሔር መለኮታዊ ኃይል ተካፋይ ስለመሆን ሐዋርያ ጴጥሮስ በሁለተኛው መልእክት ሲናገር ማለት በአንድ ነገር አንድ ነገር ብትጨምሩ፣ ከዛም በዚያም ላይ ሌላም ብትጨምሩ፣ እየጨመራችሁ ብትሄዱ ብትሄዱ ካለ በኋላ በመጨረሻ እግዚአብሔር ለማወቅና ለማፍራት፣ ማለት ብዙ ለማፍራት ያልተጉ ሰዎች አትሆኑም ብሎ ከጨረሰ በኋላ ሲጀምር መልእክቱ አንድ ነገር አለ። ማለት ለማን ነው የሚጽፈው? በዛን ጊዜ የነበሩ እንደኛ ብዙም የመጽሐፍ ቅዱስ አክሰስ አልነበራቸውም። እኛ ዛሬ መጽሐፍ ቅዱስ እናነባለን፣ ብዙ እንማራለን። በተለይም ኦንላይን በተለያየ ነገር ማንበብ ከሰለቸን አውዲዮ እንሰማለን። በዛ ጊዜ የነበሩ ብዙ ጊዜ እንዲህ እድል አልነበራቸውም። ግን አንድ ነገር አላቸው። ማለት አሁን የሚነግራችሁ ነገር፣ አሁን የሚጽፍላችሁ ነገር፣ አሁን ሁል ጊዜ የሚመክራችሁ ነገር ስለማታውቁት አዲስ ነገር ነው አይደለም ማለት ያለው ነገር አንድ ነገር ነው። ምንም እንኳ ብታውቁት አለው። ምንድን ነው ያለው? ምንም እንኳ ያውቃል ማለት ነው አይደለም? ስለዚህ አዲስ ነገር አይደለም ለነሱ። ምንም ብታውቁትም ደግሞ አይሉ ብትኖሩለትም፣ ለማን? ለሚያውቁት ቃል ቢኖሩለት ማለት አታውቁም አላለም፣ ታውቃላችሁ። ደግሞ ግን ታውቃላችሁ፣ ግን አትኖሩም። መኖር እንድትለማመዱ ይህንን ልነግራችሁ አላላቸውም። ብታውቁትም ብትኖሩለት ማለት ለሚያውቁት ቃል ይኖራሉ። ግን ስለምታውቁት ስለምትኖሩበት ቃል አሁን መንገር አያስፈልገንም ሳይሆን ደግሜ ደግሞ ላስታውሳችሁ ሐሳቤ ነው። ለምን ማለት ብዙ ጊዜ አዲስ ነገር ስለሆነ ነው። ለምናውቀው ደጋግመን የእግዚአብሔር ቃል እናነባዋለን። በዛ መጠን የእግዚአብሔር መገለጥም ይመጣል። ክብር ለጌታ ይሁን። የእግዚአብሔር ቃል የዕለቱ ቀን ምግባችን ነው። አይደለም እንዴ? መቼም ትላንት በልቶ ዛሬ፣ ባለፈው ሳምንት ምግብ የበላው ዛሬ አልደግመውም አልበላውም የሚል የለም። ብዙ ጊዜ ችግራችን አንድ ጊዜ የምናውቀው ስለሚመስለን ለማንበብ ብዙ ጊዜ አለ። መቼም ሰው በተፈጥሮ አዲስ ነገር ፈላጊ ነው። በዓለም ያለ የሆነ ምንድነው variety is a spice of life የሚባል ነገር አለ አይደለም? ሰው በተፈጥሮ ምንድን ነው? አዲስ ነገር ፈላጊ ነው። አንዳንድ ጊዜ እግዚአብሔር ቃል የምናውቀው ስለሚመስለን ደጋግመን ማንበብ ይሰለቸናል። እንደዛ ግን አይደለም። ሁል ጊዜ የእግዚአብሔር ቃል ለእኛ ምንድን ነው? አዲስ ነው። ደግሞ መንፈስ ነው፣ ሕይወት ነው። ቃሉ ምንድን ነው? ጌታ ይህ ቃል እኔ አሁን የሚነግራችሁ ቃል ምንድን ነው ያላቸው? ከሕይወት በፊት ይህ ቃል መንፈስ ነው፣ ሕይወትም ነው። ማለት አንዳንድ ጊዜ እግዚአብሔር ቃል እንደ ቃል ብናነበው መንፈስ ነው፣ ውስጣችን ገብቶ ደግሞ ሕይወት የሚሰራ እሱ ነው። ክብር ለጌታ ይሁን። ቃሉ እንደ ቃል ማንበብ፣ ሶሪ፣ አንዳንድ ጊዜ የሚናገረው በድፍረት አለ። ብዙ ጊዜ ሰው ማለት በዚህ በቤተ ክርስቲያኖች ዙሪያ ዛሬ የሚፈለገው ቃል እንደ ቃል ሳይሆን ሞዲፋይድ የሆነ ነገር ነው። ደስ የሚለን ለመስማት ሁሉ ጊዜ ደስ የሚለን። በዚህ ሀገር በጣም አንዳንድ ጊዜ ብዙ ጊዜ ልጆች የሚናገሩት ማለት ስለ ምግብ የሚነገረት አለ፣ ጃንክ ፉድ የሚባል አይደለም። ጃንክ ፉድ ጥሩ ነው አይደለም? ማለት ስትበላው ይጣፍጣል አይደለም እንዴ? ደስ ብለህ ነው የምትበላው። ውስጣችን ከገባ ግን ጤና ይሰጣል? አይሰጥም። ማለት ተፈጥሮው እህሉ ወይ ድማ ስጋው አይደለም እኮ፣ የአሰራር ዘዴ ነው ጃንክ የሚያደርገው። የአሰራሩ የዝግጅቱ ዘዴ ጃንክ ያደርገዋል ማለት ነው። ማለት የማይረባ ጎጂ ያደርገዋል። አንዳንድ ጊዜ እግዚአብሔር ቃል እሱ ሳይሆን ሰዎችን ይዘውት በሚቀርቡት መጠን አንዳንድ ጊዜ ጃንክ ቃል ይሆናል። ምንም ማለት ደስ ደስ ይላል፣ ሊያጮህ ይችላል፣ ሊያዘምር ይችላል፣ ህይወት ግን አይሰጥም። ህይወት ሳይሆን ያልሆንበት ሌላ ሰው ያደርገናል። የእግዚአብሔር ቃል እንደ እግዚአብሔር ቃል ግን ውስጣችን ከገባ ግን እሱ ይሰራናል፣ ህይወትም ይሰጣል። ክብር ለጌታ ይሁን። ዛሬ የምናየው እሱ ነው። ስለዚህ ካነበብነው ሐሳብ መጀመሪያ ያየነው ሁለት ሐሳብ ነው የምናየው በዚህ ባነበብነው ሁለት ሜይን ሐሳብ፣ አንዱ የእግዚአብሔር ትእዛዝ ማለት የኤሎሂም ትእዛዝ ነው። ሁለተኛ ደግሞ የያዕቆብ መታዘዝ ነው። ሁለት ነገር አለ። አንዱ የእግዚአብሔር የሕያው ጌታ የፈጣሪው ትእዛዝ ነው። ሁለተኛ ደግሞ የመታዘዝ ውጤት ነው። ትእዛዙ አንድ ነገር ነው ያለው። ከዚህ ተነስተህ ወደ የት ሂድ ነው ያለው? ወደ ቤቴል ውጣ። መውጣት ይሁንልን። አሜን። ኧረ ወደ ከፍታ መውጣት ይሁንልን። አሜን። ተነስተህ ከዚህ ቦታ ወደ ቤቴል ውጣ። ያለህበትን ቦታ ለአንተ የሚሆን አይደለም። ማለት እግዚአብሔር ስለ ያዕቆብ የሚያየው ነገር፣ ስለ በዙሪያው ያለው የሚያየው ነገር በሙሉ ለያዕቆብ የሚሆን ነገር አይደለም። ስለዚህ ምን አለው? ከዚህ ቦታ ተነስተህ ወደ ቤቴል ምን አድርግ? ውጣ አለው። ክብር ለጌታ ይሁን። አንዳንድ ጊዜ እግዚአብሔር የሚለው ነገር ብዙ ጊዜ ላይገባን ይችላል። ለምንድን ነው? ማለት ስጋ ብዙ ጊዜ ይጠይቃል እኮ። ማለት ቦታ መቀያየር ለምን አስፈለገ? እዛ ላይ እንዳለ ከእግዚአብሔር ጋር ማለት እግዚአብሔር የሚያደርገውን ነገር ማድረግ አይችልም ወይ? እግዚአብሔር የሚያዝዘው ማለት የኤሎሂም ትእዛዝ፣ የእግዚአብሔር ትእዛዝ ስንል ብዙ ጊዜ እኛ የማይገባን ነገር አለ። ግን ሁል ጊዜ መታዘዝ ብቻ ነው። አንዳንድ ጊዜ ለአብርሃም ምን አለው? ይስሐቅ ልጅህን የት ሂድ? ሞሪያ። የስንት ቀን? ደግሞ ማለት እንደ ስጋ እንደ ሰው አስተሳሰብ ልጅህን ለመግደል ብቻ ሳይሆን ደግሞ 3 ቀን ተጉዘህ ሰዋልኝ። ከባድ አይደለም? እዚህ አጠገብ ተራራ የለም እንዴ? ምንድን ነው ደግሞ ልጄ መስዋዕትን ብቻ ሳይቀር እንዲህ አይነት ደግሞ ደፋ ቀና እያልኩ ይህንን ያህል ጉዞ ተጉዤ ልጄን እዛ ላይ ጥዬ ልምጣ? እንደዛ ያስብ። አንዳንድ ጊዜ እንደ ስጋ ነገር ማሰብ ከጀመርን ብዙ ጊዜ የምንለው ነገር እኮ አለ። እግዚአብሔር ግን ስለ እሱ የሚያየው በዛ ቦታ ነበር፣ በሞሪያ ተራራ። የእግዚአብሔር በግ በተምሳል የት ነበር? ሃሌሉያ! ኧረ የት ነበር? ለትውልድ የሚሆን፣ ለዘላለም የሚሆን፣ የጠላትን ደጅ የሚሰብር የክርስቶስ ተምሳል በጉ በኋላ ስለሚመጣው የት ነበር? እዛ ላይ ነበር። የእግዚአብሔር የሚያስብልን ሐሳብ ለእኛ መልካም ነው፣ ዓላማም አለው። እኛ ምን ማድረግ ብቻ ነው? መታዘዝ። አሁን ምን አለው? ከዚህ ቦታ ተነስተህ ሂድ፣ ወደ ቤቴል ውጣ። ክብር ለጌታ ይሁን። እግዚአብሔር ያለን እናደርጋለን። ባይመችም እንስማማለን። ባይመችም፣ ምክንያቱም ለእኛ የሚያስብልን ነገር እሱ መልካም ነው። አንዳንድ ጊዜ እግዚአብሔር የሚለን ነገር የማይመች ሆኖ ሊሰማን ይችላል። ለዛ ነው እግዚአብሔር ካለን አንዳንድ ጊዜ ትተን ከመንገዱ ፈቀቅ ብለን የራሳችንን መንገድ የምንሄደው። ረጅም ጊዜ ነው መጀመሪያ ክርስትና በጀመርኩበት፣ ትንሽ ልጅ ነበርኩ መሰለኝ፣ የ junior school ተማሪ እና የክርስቲያን መንገድ የሚል መጽሐፍ እያነበብኩ ነበር። ያነበበው ሰው አለ? The Way of Christian፣ የክርስቲያን መንገዲ ክርስቲያን በትግርኛ ነው። እና ትንሽ ከመንገዱ ፈቀቅ ይልና ወደዛ መንገድ ለመመለስ የሚያስከፍለው ዋጋ ምን ያህል ከባድ እንደሆነ፣ ጠላት ደግሞ ያችን ትንሽ ነገር የሚመስል ፈቀቅ ያልንበት ምን ያህል እንደሚጠቀምባት። መቼም ጠላት አጋጣሚ ይጠቀማል አይደለም? ለዛ ነው እኮ እንደሚያገሳ አንበሳ ሁሉ ጊዜ ምን ያደርጋል? ይዞራል። አጋጣሚውን ለመጠቀም ነው። ከመንገዱ ትንሽ ወጣ እንድንል ነው። ስለዚህ ምንድን ነው ያለው? ትእዛዝ ሰጠው። በትእዛዙ መሰረት መሄድ አለበት። ግን ለምንድን ነው ስለ ቤቴል ትንሽ ነገር ልናገር ወደ ዋና ሀሳብ ከመሄዳችን በፊት። ቤቴል ያዕቆብ የሚያውቀው በአንድ ነገር ነው። ከቤቱ ወደ ላባን ቤት ሲሄድ በመንገድ ላይ አንድ ቀን እዛ ላይ አንድ ሌሊት አሳልፎ ነበር። ትዝ ይለናል። መቼ ነው? ረጅም ጊዜ እዚህ ይሆን ሌላ ቦታ ይሆን? ስለ ያዕቆብ ጉዞ ሁለት ዓለም የሚል፣ የሁለት ዓለም ሰው ማለት በሁለት ዓለም የሚኖር ሰው የሚል አንድ ትምህርት አስተምሬ ነበር በተከታታይ፣ በደንብ ያላስታውሰው። ማለት በአንድ ጊዜ በሁለት ዓለም መኖር። አንዱ ዓለም ሉዛ ይባላል፣ አንዱ ዓለም ደግሞ ምን ይባላል? ቤቴል። የተለያየ ነው? አንድ ነው። ሉዛ እና ቤቴል አንድ ቦታ ነው። ሉዛ የፍራቻ፣ የጭንቀት የብጥብጥ ቦታ ነው፣ ያዕቆብ ያለበት ቦታ። እዛም ቤቴል የእግዚአብሔር የመገለጥ፣ የሰላም፣ የእግዚአብሔር ክብር የሚታይበት ቦታ ነው። በአንድ ጊዜ ስንት ዓለም ነበር? ሁለት ዓለም ነበር። ስለዚህ ብዙ ጊዜ ትዝ ይለኛል ስለዚህ ቦታ። ስለዚህ ይህን ቦታ ትንሽ ከዛ መለስ ብለን እንናገርና ወደዛ እንሄዳለን። ይህቺ ቦታ አንድ ጊዜ ያዕቆብ ከቤቱ ተነስቶ ወደ ዘመዱ ከኤሳው ሸሽቶ ሲሄድ በዛ ላይ በደረሰበት ጊዜ ፀሐይዋን ምን ሆነች? ፀሐይ ከመጥለቅ እግዚአብሔር ያድነን። ፀሐይ ጠለቀ ወይ ድማ ፀሐዩ ጠፋና መንፈሳዊ ትርጉሙ ምንድን ነው? ወይ ድማ በባህል መሰረት ተስፋው ምን አደረገ ማለት ነው? ጨለመ ማለት ነው። እዛ ላይ ሲደርስ ፀሐይ ጠለቀች። ምንም ማድረግ አሁን መንፈሳዊ ማለት ቁሳዊውን ፀሐይ ብቻ አይደለም፣ በዛ ጊዜ መንፈሳዊ ዓለም ጭምር ነው ብጥብጥ የገባው። በጣም ውስጡ ማለት ፀሐይ ከጠለቀ ግድ የለም ትተኛለህ። እንደ አእምሮ ፀሐይ ደግሞ ትወጣለች አይደለም እንዴ? እዛ ጊዜ ግን እንደዛ ተራ ነገር አልነበረም። በዛ ጊዜ በታላቅ የሞት ፍርሃት፣ የመጨረሻው የሞት ፍርሃት በውስጡ በትልቅ ጭንቀት የገባበት ጊዜ ነበር። ፀሐይ ሳይሆን እግዚአብሔር የሌለው ብቻውን ያለው የመሰለው ጊዜ ነበር። ከዛ ነው እኮ ሲነሳ ለካ እኔ ያላወቅኩ እንጂ እግዚአብሔር በዚህ ቦታ አለ ያለው። ያውቅ ነበር እግዚአብሔር በዚህ ቦታ እንዳለ? አላወቅም። ብቻውን ይመስለው ነበር። ደግሞ የሚኖረው የጠላት ፈተና፣ የሚወረወረው የጠላት ዛቻ ደግሞ በጣም ከፍተኛ ስለነበር ይህችን የመጨረሻ ቀን ነው ከኤሳው ሰይፍ እንኳን ቢያመልጥ በዚህ ቦታ ግን ማምለጥ አልቻልኩም ያለበት ጊዜ ነው የነበረው። በጣም ከፍተኛ የስጋት፣ የህይወት የመጨረሻ ጭንቀት ጊዜ ነበር። ስለዚህ በዛ ጊዜ በጣም ለየት ባለ ጊዜ ነው ያዕቆብ የሚያስታውሰው። ደግሞ ይህም ብቻ ሳይሆን እዛ ቦታ ነው ማለት መጀመሪያ ጊዜ ያዕቆብ ከእግዚአብሔር ጋር የተዋወቀበት። እግዚአብሔር ከያዕቆብ ጋር ነበር። ከመቼ ጀምሮ? ከሕፃን ከተወለደ ሳይሆን ከመወለዱ በፊት ሁለቱ ከኤሳው ጋር ማህፀን ላይ ሲጋጩ የእግዚአብሔር ድምፅ ምንድን ነው? ትንሹ ለታላቁ ላይ ይገዛዋል ማለት ገና ከመወለዱ በፊትም ከኢያዕቆብ ጋር ነበር። ከተወለደ ብቻ አይደለም። እግዚአብሔር ከያዕቆብ ዘመኑ ሁሉ ነበር። ያዕቆብ ግን ከእግዚአብሔር ጋር አልነበረም። እግዚአብሔር ነው ለያዕቆብ የሚያውቀው እንጂ ያዕቆብ ለእግዚአብሔር ያውቀው አልነበረም፣ አያውቀውም። ለዛ ነው ሁል ጊዜ ለሚፈልገው ነገር ማለት ባዘጋጀው ማለት የሆነ ነገር ተጠቅሞ በማታለል ከወንድሙ ከዛም ከዛም እያደረገ ራሱን ወደ አንድ ነገር ለመድረስ ብዙ ጥረት ያደርግ የነበረው። ያዕቆብ ከእግዚአብሔር ምንም መጣው አልነበረውም፣ ግንኙነት አልነበረውም። እንደ ታሪክ እንደ የአባቶቹ የአያቶቹ ምናምን ምናልባት ስለዛ የሚሰማው ነገር ነበር። ፐርሰናል ግን ከእግዚአብሔር ጋር ምንም ግንኙነት አልነበረው። መጀመሪያ ጊዜ ከእግዚአብሔር ጋር የተገናኘው የተዋወቀው የት ላይ ነው? ቤቴል ላይ ነው። እዛ ሉዛ በተባለ ቦታ እዛ ላይ ነው። እግዚአብሔር ራሱ ነው የገለጠለት። ራሱ ለያዕቆብ ሲያስተዋውቅ ያለው ነገር ምንድን ነው? እግዚአብሔር መቼም አቀራረቡ በጣም ይገርማል። ምንድን ነው ያለው? ያዕቆብ አለው፣ እኔ የአብርሃም አምላክ የይስሐቅ አምላክ ነኝ። መለስ ብሎ ያለፈውን ነገር አስታወሰ። ልክ ከእነሱ ጋር እንደነበርኩ ከአንተ ጋርም እሆናለሁ። ክብር ለጌታ ይሁን። ስለዚህ ራሱን ገለጠለት እዛ ላይ ለመጀመሪያ ጊዜ እግዚአብሔር። ከዚህ በፊት ምንም ግንኙነት አልነበራቸውም። ስለዚህ ያዕቆብ ልክ እኛ አንድ ጊዜ ጌታዬ ብለን የእግዚአብሔር ቃል ሰምተን የምንቀበለውን ያህል በዛ ጊዜ ነው ስለ እግዚአብሔር መናገር የጀመረ። በዛ ጊዜ ነው ለካ እኔ ነኝ ያላወቅኩ እንጂ እግዚአብሔር ከእኔ ጋር ነው ብሎ ደግሞ በዛ ጊዜ ምን ገባ? ስለት ተሳለ አይደለም? ታዲያ ይህንን ያልከው ካደረግከኝ፣ በሰላም ከጠበቅከኝ፣ የሚበላ ምግብ የሚለብሰው ልብስ ከሰጠኸኝ አንተ ምን ትሆናለህ? ኦኬ፣ ካልሰጠኸኝስ? ቀይ ካርድ ይሰጠዋል አይደል? ከሰጠኸኝ፣ ያልከው ነገር ሁሉ ካደረከኝ አምላኬ ትሆናለህ። የሞኝነት ጸሎት ነው አይደለም እንዴ? የሞኝነት ጸሎት ነው። እንደዛ ነው እኛ የሚመስለን። ኢፍ በሚል ኮንዲሽን እግዚአብሔር ተቀብለዋል። ኢፍ ካደረክልኝ፣ ካላደረክልኝስ፣ ካልሆነ ያልከውስ ምን ማለት ነው? አምላኬ አትሆንም ማለት ነው? እንደዛ አይደለም፣ አይምሰላችሁ። በህይወት አይኖርም ማለት ነው። ምክንያቱም አካባቢው የነበረ በህይወት ለመኖር የሚያስቀጥል ነገር አይደለም። ስለዚህ ይህንን ነገር ሁሉ ያልከውን ነገር ሆኖ እኔ በህይወት ከኖርኩ፣ በሰላም ከኖርኩ በቃ አምላኬ ትሆናለህ ከዚህ በኋላማ። ጌታ ምን አደረገ? አምላኩ አደረገ። የሚገርመው ብዙ ጊዜ የማናስተውለው እዛ ላይ ማን ነው የነበረው ብንል በተምሳል ክርስቶስ ነው የነበረው። ማን ነበር? ጌታ ኢየሱስ። በተለያየ ነገር መቼም በተምሳል ይገለጥ ነበር። ወዲያውኑ ምንም ነገር ያደረገው ነገር እኮ አልነበረም። ወደዛ ሲደርስ የወሰደው እርምጃ አንድ ብቻ ነው። ምን አነሳ? አንድ ትንሽ ድንጋይ። ምን አይነት ድንጋይ? ምን አድርጎ ነው ያነሳው? መርጦ ነው ያለው አይደል? ከድንጋዮቹ መርጦ አንድ ድንጋይ አነሳና ራሱ ላይ እዛ ድንጋይ ምን አደረገ? አረፈ። ወዲያውኑ ድንጋይ ላይ ራሱ ሲያርፍ ሰማይ ተከፈተ። ያ ድንጋይ ማን ነበር? የማን ተምሳል ነበር? የሕያው ድንጋይ ነው። ግንበኞች የናቁት፣ እሱ ግን ምን ሆነ? የማዕዘን ራስ። ጌታ ኢየሱስ። ክብር ለጌታ ይሁን። ያቺ ድንጋይ ነው የተቀባች እኮ። ምን አደረጋት? ቀብቶ ነው የሄደ። የተቀባ ማን ነው? የማን ምስል ነው? ኧረ ከክርስቶስ በስተቀር የተቀባው ብቻ ሳይሆን ሐውልት አድርጎ ነው ያቆማት። ደግሞ ይህች ቦታ ምን ብሎ ጠራት? የእግዚአብሔር ቤት፣ ቤት ኤል፣ የእግዚአብሔር ቤት፣ የሰማይ ደጅ። ሁሉ ይህ ስለ ክርስቶስ ነው።
የሰማይ ደጅ። መሰላሉ ከምድር ወደ ሰማይ የሚያደርስ መንገድ ተዘርግቶ ነው ያየው። ክብር ለጌታ ይሁን። እዛ ላይ ማን ነበር? ኧረ የጌታ መልካም ነው። አንዳንድ ጊዜ እኛ አይገባንም እኮ፣ በቃ ብቻችን ያለን ይመስለናልና እኛ በማናውቀው መንገድ ሁሉ ጊዜ እግዚአብሔር ክብር ግን ሁሉ ጊዜ ከእኛ ጋር ነው። ብዙ ጊዜ ብቻችን የሚመስለን፣ ኧረ እግዚአብሔር ዛሬ፣ ብዙ ጊዜ መቼም እንደዛ እንላለን፣ እግዚአብሔር ዛሬ ከእኛ ጋር የለህም እንዴ የምንለው ጊዜ ብዙ ነው። እኛ እንደሚመስለን አይደለም። የጌታ እያንዳንዳችን በስማችን ያውቀናል። እንደዛ ነው። እረኛው ለበጎቹ በምን ያውቀዋል? በስማቸው ይጠራዋል። በጎቹም ድምፁ ምን ያደርጋሉ? ክብር ለጌታ ይሁን። ለእያንዳንዳችን በስማችን ነው የሚያውቀን የሚጠራን። ምናልባት ዛሬ እኔ ምን አለኝ የሚል ሰው ሊኖር ይችላል። እግዚአብሔር ግን እንደዛ፣ ጌታ ግን እንደዛ አይደለም። ለእያንዳንዳችን በግላችን ነው የሚያውቀን። ክብር ለጌታ ይሁን። ደስ ይበለን። ስለዚህ በዛ ጊዜ የሰማይ ደጅ ብሎ ይህን አይነት ስም ሰይሞ ነው የሄደና ስለት ተስሎ የመጨረሻው ጉዞ መቀጠል መረጠ። ሁሉ ጊዜ እዛ የሚነሳ አንድ ጥያቄ ነው ያለኝ። ማለት ይህንን ሁሉ ስለዛ ቦታ ተናገረ። ለካ እግዚአብሔር እዚህ ቦታ ነው ያለው። ለካ ይህ የእግዚአብሔር ቤት ነው። ለካ ይህ የሰማይ ደጅ ነው። ለካ የእግዚአብሔር ክብር የከበበበት ቦታ ነው። ለካ ለእኔ በጣም ሴፍ የሆነ ቦታ ነው ብሎ ብዙ ጊዜ ተናገረ። ታዲያ ከዚህ ቦታ ትቶ ሌላ ቦታ መሄድ ምን አስፈለገው? እንደዛ ምንድን ነው የፈለገው? ከያዕቆብ ሸሽቶ አይደለም? ከወንድሙ ኤሳው ሸሽቶ አይደለም የወጣው? ታዲያ መጠጊያ መጠለያ የሚሆን ቦታ አገኘ። የእግዚአብሔር መጠለያ የሚሆን ቦታ አገኘ። ይህም ቦታ ትቶ ወደ ሌላ መቀጠል ምን አስፈለገው? እዛ ነው እኮ፣ ብዙ ጊዜ እኛ ችግራችን እኮ እዛ ነው። እግዚአብሔር ለእኛ ያየልን ነገር፣ ለእኛ ያሰበልን ነገር ብዙ ነገር እንዳለ እያወቅን፣ እኛ ግን እግዚአብሔር ያየልን ነገር ሳይሆን እኛ ስለ ራሳችን ያየነው ነገር ልባችን እዛ ላይ ስለምንጥለው፣ እዛ ላይ ስለምናደርገው ብዙ ጊዜ ከእግዚአብሔር ከእኛ ካሰበልን ወጥተን ወደ እኛ ሀሳብ እንሄዳለን። ኧረ እግዚአብሔር ከዚህ ያድነን።
አሜን።
አንዳንድ ጊዜ ከእግዚአብሔር ሀሳብ ይልቅ የእኛ ሀሳብ ብቻ ሳይሆን፣ ኧረ የባሰ ደግሞ ሰው ስለኛ ያዩልን ነገር ለማድረግ እንሯሯጣለን። ማን ያየልን? ማን ያየልን? ሰው ያየልን ነገር ለማድረግ። እና በድፍረት አንድ ነገር ልናገር። ስለዚህ ቦታ ሳስታውስ፣ ስለ ቤቴል ሳስታውስ ሁል ጊዜ በመልካም ነገር ጉዳይ ብቻ አይደለም እኔ የሚያስታውሰው። አንድ በጣም ውስጣችን የሚነካ ፍጻሜ እዚህ ቦታ አንድ ቦታ አንድ ጊዜ የተደረገበት ጊዜ አለ። በጣም ፕሬሸስ የሚባሉ፣ በጣም የእግዚአብሔር አገልጋይ የሚባል ነቢይ እዚህ ቦታ ምን ሆነ? ሞተ። በአውሬዎች ምን ሆነ? ተበላ። ምን ስላደረገ? በሁለተኛ ነገሥት ነው፣ 13 ምዕራፍ ቤቴል ውስጥ በአውሬ ተበላ። ምን ስለሆነ ነው? የእግዚአብሔር ነገር ትቶ የሰውን ነገር ስለሰማ። ችግራችን እኮ እሱ ነው። የእግዚአብሔር ነገር፣ እግዚአብሔር ያለን ነገር ትተን ሰዎች ስለኛ ያዩልን ወይ ደግሞ ያሉን ነገር ቅድሚያ እንሰጠዋለን እና በጣም በሕይወታችን ትልቁ ኪሳራ ይሆናል በሕይወታችን። እስቲ ትንሽ ስለሱ እንናገር። የሁለት ነቢያቶች ግጥም ነው። የስንት ነቢያቶች? የሁለት ነቢያቶች ግጥም ነው። አንድ ነቢይ ከእግዚአብሔር ተልኮ ወደ ኢዮርብዓም፣ ማለት ትክክለኛ የሆነ የእግዚአብሔር ቃል ይዞ የሄደ ነው። በጣም ግልጽ የሆነ ደግሞ ይሄ ነቢይ በጣም ትክክለኛ ማለት ውስጡ በጣም ለእግዚአብሔር የሚፈራና የሚታዘዝ ነቢይ ነው። ከጽሁፉ እንደምናነበው እግዚአብሔር ያለ ነገር አምኖ ሄደው ደግሞ ያለውን ነገር በትክክል የፈጸመው ነገር የእግዚአብሔር ትእዛዝ እንዳለ ተቀብሎ የፈጸመ ነቢይ ነው። ስህተት አለው እንዴ? እግዚአብሔር እንዳለው ያደረገው ደግሞ ይከተልሃል ያለው እግዚአብሔር የነገረው በሙሉ ደግሞ እዛ ላይ ልክ እግዚአብሔር እንዳለው ሆነ። እግዚአብሔር በስራው ላይ ነው። ያ ነቢይ በስራ ላይ ነበር።
የሚገርም ነው ውሳኔው። እኔ እንዴት ደስ እንደሚለኝ በዛን ጊዜ። ንጉሱ እኮ ይህንን ነገር የእግዚአብሔርን ኃይል የእግዚአብሔርን ክብር ሳይ በጣም ነው የደነገጠው። ጸልይልን ያለው እሱ ብቻ ሳይሆን እባክህ ዛሬ ወደ ቤቴ ግባ፣ ዛሬ ከኔ ጋር እንዲህ አድርግ፣ ዛሬ ከኔ ጋር በቃ ምሳ ብላ ምናምን ብሎ በጣም ለመንከባከብ ነው የተነሳው ያሰበው። ግን ነቢዩ ምን አለው? ቁርጥ የሆነ ውሳኔ ነው የነገረው። ደስ የሚል፣ ኧረ ሌላ ይቅር አለው፣ የንግስነትን ግማሹ እንኳን ብትሰጠኝ የአምላኬ ቃል ኮምፕሮማይዝ አላደርግም። ደስ አይልም? ያለህን ንግስናህን ግማሹ ያህል እንኳን ብትሰጠኝ እግዚአብሔር ካለኝ ቃል ምንም አንድ ነገር ወደዛ ወደ ግራ ወይም ወደ ቀኝ አልልም። ውሳኔ በጣም ደስ ይላል። አንድ ነገር ግን በመሃል መጣ። ማን መጣ? አንድ ሽማግሌ። ምንድን ነው ፕሮፌሽኑ? ነቢይ ነው። ያለው ምንድን ነው? ና ወደ ቤቴ ግባ፣ ከኔ ጋር ምሳ ብላ ምናምን ስለው፣ አይ ኖ ኖ፣ እግዚአብሔር ያለኝ እኮ እንዲህ ነው። አይ ግድ የለም፣ እኔም እንዳንተ ነቢይ ነኝ። ስለዚህ ግድ የለም፣ ና ቤቴ ግባና አርፈህ በልተህ ትሄዳለህ። እንደኔ እንዳንተ ምንድን ነው ያለው? እስቲ አንድ ጥያቄ ልጠይቃችሁ። ነቢይ ነው ወይስ አይደለም? ነቢይ ነው ወይስ አይደለም? አንዴ ነቢይ ነው፣ አንዴ አይደለም። ግድ የለም፣ እግዚአብሔር ቃል ነው። ነቢይ ነው። የእግዚአብሔር መገለጥ አለው ወይስ የለውም? አለው። የእግዚአብሔር መልእክት ይመጣለታል? ይመጣለታል። ወይም የእግዚአብሔር መልእክት ይቀበል ነበር። ከዛ ትልቁ ነቢይ ካሳተው፣ ከእግዚአብሔር ሐሳብ ካስወጣው፣ ከነቢይ ሞት በኋላ ግን ማለት የእግዚአብሔር ጥሶ ሌላ ነገር ካደረገ፣ እግዚአብሔር ካሳዘነው፣ የእግዚአብሔር ቃል ቆመዋል ወይስ አይቆመም? አልቆመም። እስቲ ምን ያገኝ ነበር? መልእክት ማለት ያ እውነተኛው ነቢዩ በሐሰተኛው ነቢዩ ተታሎ አንድ ስህተት ከፈጸመ፣ ስህተት መፈጸሙና እግዚአብሔር እንደተቆጣው ደግሞ በሞት እንደሚቀጣው መልእክት ለማን ነው የመጣለት? ለማ? ለዛ የሚያሳስት ነቢይ፣ አሳሳች ነቢይ ነው የመጣለት። አንዳንድ ጊዜ ስለ ነቢያቶች ግራ ይገባናል። ግራ፣ በተለይ በኢትዮጵያ። ያ ሐሰተኛ ነቢይ ነው፣ ኧረ አይደለም። ያ በአጋንንት ነው የሚያደርገው፣ ኧረ አይደለም ምናምን ግራ ይገባናል። ስለማናውቀው ብዙ ነገር እንናገራለን። ነቢይ ሁሉ ጊዜ ጥሩ ነገር፣ እውነት ነገር ይናገራል ያለው ማን ነው? የት ነው የምናገኘው እንደዛ ጽሑፍ? ሁሉ ጊዜ ነቢይ ትክክል ብቻ ነው የሚናገር የሚል የት ነው የምናገኘው? ተቀበሉት ነው የሚል ነቢይ ያለው? ያ ነው እኮ ችግራችን። ማለት ብዙ ጊዜ የእግዚአብሔር መገለጥ ያላቸው ነቢያቶች እንደማይሳሳቱ ነው በአእምሯችን የምንቀርጸው። አዎ፣ ትንሽ ነገር ከተሳሳቱ ደግሞ አይ ይህ እኮ ነው በቃ በአጋንንት ነው፣ በአጋንንት አጋንንት አይወጡም። ይህን ማወቅ አለብን። ብዙ ጊዜ ስለዚህ ነቢይ ትንሽ ብናየው ጥሩ ነው። ይህ ነቢይ እግዚአብሔር ለማሳዘን ነው እንደዛ ያደረገው? አይምሰላችሁ፣ አይደለም። አይደለም፣ እግዚአብሔር ለማሳዘን አይደለም። ታዲያ በዚህ ላይ እውነተኛውን ነቢይ ለመበቀል ነው እንደዛ ያደረገው? አሁንም አይደለም፣ ምንም አይደለም። ታዲያ ምንድን ነው ችግሩ? እሱን የፈለገው ነገር፣ ሊሆንለት የፈለገው ነገር ያን ፕሮፌሽን ተጠቅሞ አቢዩዝ አድርጎ ወደ ፈለገው ነገር ለማምጣት ነው። ብዙ ጊዜ ነቢያት እንደዛ ናቸው። ሁሉም እንኳ ባንል አብዛኛዎቹ የእግዚአብሔር ቃል እየተናገሩ የእግዚአብሔር ቃል መገለጥ እንዳለ ብዙ ጊዜ ቁም ነገር፣ ማለት ብዙ ጊዜ ቁም ነገር እየሰሩ በመሃል ግን ሊሆንላቸው የፈለገው ነገር እግዚአብሔር ያላላቸው ከኪሳቸው አውጥተው ሰዎች አንተ እንዲህ ነው እንዲህ ትሆንልሃል ይላሉ። ስለዚህ ብዙ ጊዜ ሰው ግራ ይገባዋል። ጠንቀቅ እንበል። ይህ ነቢይ ቲፒካል፣ ቲፒካል አብዛኛዎቹ የኢትዮጵያ ነቢያቶች ነው። ቲፒካል፣ ሁሉም እንኳ ባንል አብዛኛዎቹ የእግዚአብሔር ቃል መገለጥ ያገኛል። ከኪሱ አውጥቶ ግን ይናገራል። እግዚአብሔር ያላለው የፈለገው ነገር እንዲሆንለት፣ የሚመኘው ነገር እንዲሆንለት ይናገራል። እግዚአብሔር ያላለው አቢዩዝ ያደርገዋል። ማለት ፍርዱ ለእግዚአብሔር እንተዋለን። እኛ ግን እንደ ሰዎች ሁል ጊዜ ስለዛ ነገር መናገራችን ጠንቀቅ ብንል ጥሩ ነው። ብዙ ጊዜ፣ አንዳንድ ጊዜ ከርኩሳን አጋንንት የምናያይዘው ነገር ይኖራል።
አንዳንድ ጊዜ ደግሞ ብዙ ነገር ነው፣ እንደዛ አይደለም። ሰው ናቸው። መቀላቀልም አለ። ትክክለኛው የእግዚአብሔር ቃል ከምኞታቸው ማለት ሊያደርጋቸው ከሚፈልጉ፣ ሊያገኛቸው ከሚፈልጉ ጋር ቀላቅለው፣ ከዛ በተለያየ ነገራት ቀላቅለው ሰዎችም ምን ይሆናሉ? ስለዛ ሰዎች ምንም ጉዳያቸው አይደለም። ብቻ የሚሆን የሚፈልጉት ነገር ያገኙ። ስለዚህ በዚህ ጠንቀቅ ብንል ጥሩ ነው። መጥፎ መናገር አይደለም፣ ከአጋንንት ወይም ከሌላ ጋር መያያዝ አይደለም። ግን እንደ ሰዎች በጣም ብዙ ስህተት ነው የምናየው። እንዴት እንደምንሰማ ማለት ብዙ ሰው እግዚአብሔር ሲናገራቸው ሳይሆን ስለነሱ ሰዎች እንዲሰሙላቸው ነው የሚፈልጉት የእግዚአብሔር መልእክት። ሰዎች ደግሞ እንደፈለጉ አድርገው፣ እኔ ስንት ጊዜ ነቢ ነህ ያልተባልኩት? ስንት ጊዜ ተብያለሁ። ነቢ ነህ አንተ ተብያለሁ። ግድ የለም፣ አሜን ነው የምለው አይደለም? ምን ችግር አለው? ነቢ ነው ካለ አሜን እላለሁ። እናንተ ብትሉኝ እንደዛ እላለሁ። ምኞቴ ነው ማለት ለእኔ ጥቅም አይደለም፣ ግን በዛ ቢያገለግለው ጥሩ ነው። ማለት ልናገረው የማይፈልገው አንድ ጊዜ ሳውዝ አፍሪካ ከሁለት ነቢያቶች ጋር ተገናኝቼ ነበር። የመጀመሪያው ብዙ ነገር ተናገረኝ እና አንተ እኮ እንዲህ ነህ ማለት ላስቆመው አልቻልኩም፣ ውሸት ልብለው አልቻልኩም፣ ዝም ብዬ ሰማሁት እና ዝም ስላልኩ ነው መሰለኝ ዝም ብሎ ቀጠለ። ሁሉም ውሸት ነበር። ምን ላድርግ? ዝም ብዬ በቃ ውስጤ ግን በጣም ተጎዳ። እና ሁለተኛ ኮንፈረንስ ነበር። ነቢዩ አንድ ሴት ነው መጣች እና አንተ ብላ ወደፊት ጠራችኝና ይህች ሴት ደግሞ ምን ልትል ነው? የሚገርም ነው። ያለፈውን ታሪኬ በሙሉ ነገረችኝ። አንዳንድ ጊዜ ሰው የሰውን ታሪክ አጥንተው የሚናገሩ ብዙ ሰዎች አሉ፣ እንደ ነቢያቶች መስለው። ያ ሴት ስለ እኔ ብቻ ሳይሆን ማንም ሰው የሚያውቀው ነገር አልነበረም። ያ ከማንም ሰው ጋር ተናግሬ አላውቅም ስለዚህ ጉዳይ። ከማንም ልትሰማው አትችልምና ነገረችኝ። ደግሞ አለችኝ፣ ከጥቂት ሳምንት በኋላ በጣም ሩቅ ወደ ሀገር ትሄዳለህ አለችኝ። Process አልነበረኝም። እንዳለችው በ3 ሳምንት ወደ አውስትራሊያ መጣሁ። ማለት አንዳንድ ጊዜ ሁሉ ጊዜ ነቢያቶች መጥፎ ይናገራሉ ማለት አይደለም፣ ግን ብዙ ጊዜ እንዴት እንደምንሰማው መጠንቀቅ አለብን። ስለዚህ ለእግረ መንገድ ያልኩት ነው እና ስለ ቤቴል ነው። በቤቴል ጉዳይ ብዙ ጉድም የተፈጸመበት ቦታም ነበር። ስለዚህ አንዳንድ ጊዜ ያዕቆብ እግዚአብሔር ስለ እሱ ያየው ነገር ትቶ እሱም በውስጡ ላይ ያስቀመጠው ነገር አንድ ጊዜ ልቡ እዛ ላይ ስላረፈ ከቤቴል ማለት የእግዚአብሔር ቤት ነው ካለው ቦታ ወጥቶ ወዴት ሄደ? ወደ ስደት ቀጠለ። ምንድን ነው? እዛ የተሻለ ቦታ የሚያገኝ መስሎት ነው። ሌላ እኮ አይደለም። ስለ ላባን ብዙ አንናገርም፣ እናልፈዋለን። ግን እዛ ላይ ሄደ፣ ተስማምተዋል፣ አትርፈዋል ወይ? ላባን ቤት ብዙ ጊዜ ተመችቶት ነበር? ኧረ እንዲያውም የቆቅ ኑሮ ነው። ያለፈው ሁሉ በጣም አሳዛኝ ነው። በብጫ ቆሎጬ አጭርና ክፉ ነው ያላቸው እኮ በዚህ ሁሉ ነገር history ሰብስቦ ነው። እዛ ላይ ያለፈው ነገር ህይወት አይታለፍ ነው። ምንም አልጠቀመው። የእግዚአብሔር ቃል በዛ ላይ፣ ኧረ እግዚአብሔር እዚህ አለህና ከዚህ በኋላ ቀጥለህ ምንድን ነው በእኔ ላይ ፍቃድህ ምንድን ነው ብሎ ቢጸልይ ግን የተሻለ ነገር ከእግዚአብሔር ጋር ባገኘ ነበር። አንዳንድ ጊዜ እዛ ነው እኛ ቸል የምንለው። እግዚአብሔር ይህንን እያሰብኩ ነኝ፣ የአንተ ፍቃድስ ምንድን ነው? አንዳንድ ጊዜ የእግዚአብሔር ፍቃድ እኛ የማይመች መስሎ ሊታይ ይችላል። አይመስላችሁም? ኢየሱስ ክርስቶስ ለምሳሌ ሁሉ ጊዜ ጌታ ያለውን ነገር ስንናገር ለማመኑ የሚያስቸግረን ነገር አለ መቼም። እና በጌቴሴማኒ ሲጸልይ ምን ብሎ ጸለየ? አባቴ ሆይ ይህንን ጽዋ ከኔ ብታልፍ። እውነቱ ነው። ስለዛ አስባችሁ ታውቃላችሁ ወይ? ወይስ ለማስመሰል ነው? ክርስቶስ ለማስመሰል ጸልያል እንዴ? ለማስመሰል አይደለም፣ እውነቱ ነው።
ክብደቱ ምን ያህል እንደነበር ነው የሚያሳየው። ማለት ከዛ በፊት እኮ ጴጥሮስ አይድረስብህ ሲለው ገሰጸው፣ ሰይጣን አለው። ብዙ ጊዜ ስለ ሞቱና ስለ ትንሣኤው ደግሞ በብዙ ጊዜ እየተናገረ እየነገራቸው ነው የመጣው። እየተዘጋጀ በብዙ ነገር ነው ወደዛ የደረሰው። የአባቴን ስራ መፈጸም አለብኝ ብሎ፣ ማለት እግዚአብሔር የላከኝን ስራ መፈጸም አለብኝ ብሎ ነው። እዛ ግን ምን ብሎ ጸለየ? አባቴ ሆይ ይህንን ጽዋ ከኔ ብታልፍ። ብታልፍ ተመኝቶ ነው ወይስ አይደለም? ተመኘ እንጂ። እውነቱ ነው፣ ከውስጡ ነው። ለማስመሰል አይደለም የጸለየው። አንዳንድ ጊዜ በህይወት የሚገጥመን ነገር ማለት ይህ ጊዜ የሰይጣን ጊዜ ነበር። የማን ጊዜ ነበር? የሰውና የጨለማ ገዥ ጊዜ ነበር። ማለት የሰው ጊዜ አለ፣ የጨለማ ገዥ ቀንም አለ። አንዳንድ ጊዜ በአንዳንድ ላይ አገልጋዮች በወንድሞቻችን በእህቶቻችን በሚያልፉት ነገር ረጋ ብሎ ሁኔታቸው ብናየው ጥሩ ነው። ለምን እንደው እንዲህ ያደረገ ማለት አንዳንድ ጊዜ በህይወት ለሰዎች የሚጨልምባቸው ጊዜ የሰይጣን ጊዜ አለ፣ የሰው ጊዜም አለ፣ የእግዚአብሔር ጊዜም አለ። ልክ ዮሴፍ በጶጢፋር ቤት ሲገባ ምንም የሰው ወይም የእግዚአብሔር ጊዜ አልነበረም በዛ ጊዜ። በቃ አንተ በቃ ይህችን ሴት ስትደፍራት ይህንን ስታደርግ ብለው ቢመቱት ቢያም ዝም። ክርስቶስም እንደዛ ነው። አንተ እንዲህ አልክህ እንዴ? ዝም። የማን ጊዜ ነው? ቢናገር ምንም ትርጉም የለውም። እና በዛ ጊዜ ማለት የጨለማው ገዥ ብዙ ጊዜ አየሩን የተቆጣጠረበት ጊዜ ስለነበር፣ ተሳካልኝ ብሎ የሚጮህበት ጊዜ ስለነበር፣ ብዙ ጊዜ ለስጋ የያዘው ሁሉ ፍጥረት ያስጨንቀዋል። ምን አለ? አባቴ ሆይ ይህንን ጽዋ ከኔ ብታልፍ። አንድ ነገር ግን ማሰሪያ አስቀመጠለት። ግን አለው ፍቃድህ እንጂ ፍቃዴ አይሁን። አንዳንድ ጊዜ ከኔ ቢያልፍ የምንለው ነገር ብዙ ነገር አለው፣ ግን የእግዚአብሔር ፍቃድ ነው ወይ ብለህ ደግሞ መጠየቅ የግድ ነው። እዛ ነው የእግዚአብሔር ምስጢር ያለበት። እውነት እላችኋለሁ የእግዚአብሔር ፍቃድ ከሆነ ባያልፍም ግድ የለም፣ የተሻለ የክብር ፊታችን አለ። ብዙ እሪ የሚያሰኝ ነገር እንኳን ቢሆን እግዚአብሔር ይህን ነገር ከኔ ቢያልፍ እንድንል የሚገፋፋን እንኳን ቢሆን እግዚአብሔር ለእኛ የሚያልምን ያው የከበበን ሁኔታ ሳይሆን ከዛ በላይ ካለፈ በኋላ ያለውን ነገር የበለጠ የክብር ጊዜ እንዳለን ነው። የእግዚአብሔር ፍቃድ ብቻ በሕይወታችን መከናወን ይሁን። ባይመችም፣ ኧረ በጣም አስጨናቂ ቢመስልም የእግዚአብሔር ፍቃድ ብቻ በሕይወታችን መከናወን ይሁን። ፍቃድህ እንጂ ፍቃዴ አይሁን ማለት ስጋው በለበሰው ክርስቶስ ፍቃድ ምንድን ነው? ይህንን ጽዋ መገላገል ነው። የአባት ፍቃድ ግን ምን ነበር? በዛ ጽዋ አልፎ የእግዚአብሔር ስራ መፈጸም። ታዲያ መጀመሪያው priority የሰጠው የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ priority ከሰጠነው ወደ ተሻለ እንሻገራለን። ክብር ለጌታ ይሁን። እስቲ ወደ ያዕቆብ ነው ያለን፣ ትንሽ ወደ ኋላ ወጣ እያለን ያዕቆብ ምን አደረገ? ሄደ። ሄደ ማለት ኑሮው ምን ይመስላል? ብዙ ጊዜ እናነበዋለን። ደግሞ ተመለሰ። አሁን ባለበት ሁኔታ ምንድን ነው? እስቲ ትንሽ እናየው። አሁን ያዕቆብ practically በዚህ ቦታ ማለት አሁን እግዚአብሔር በሚናገርበት ቦታ ያዕቆብ በምን ሁኔታ ነው ያለው? በጭንቀት፣ በፍርሃት፣ በጣም ከብዶት በምን ሁኔታ ነው ያለው? ማለት የያዕቆብ ጉዞ የጭንቀት ጉዞ ነው። ከላባን አመለጥኩ ሲል በኋላው ማን ተከተለው? ላባን ተከትሎ መጣ። ኧረ እግዚአብሔር ጣልቃ ባይገባ ላባን ምን ላድርገው ነበር? ላባን ራሱ የተናገረው ነው። እግዚአብሔር ተው ባይለኝ በጣም አስፈሪ። የላባን ነገር የእግዚአብሔር ጣልቃ ገብቶ ነገርን ቢያልፍ በኋላ ያልተመለሰ ትልቅ ጥያቄ የኤሳው ፊት አለ። ይህንም ጭንቀት ነው። ከአንድ ነገር ቢገላገል ሌላ ጭንቀት ያልተፈታ። ኧረ ግድ የለም፣ አሁንም ይህን ሁሉ እግዚአብሔር አሁንም በስራ ላይ ነው። ደግሞ የኤሳውን ነገር የማይፈታ ነገር በጣም ያስጨነቀው ተፈታና አንድ ቦታ ደረሰ። አሁን ምንድን ነው የምንጠብቀው? እፎይ ብሎ ሲያርፍ ነው የምንጠብቀው። በዚህ ቦታ ደግሞ በዲና ምክንያት ከልጆቹ ሁለቱ በአካባቢው በፈጠሩት ሁከትና ግርግር ምክንያት ነፍሱን ምን አደረጉት? አስጨነቁት። እሬ ነፍሴን አስጨነቃችሁኝ፣ እዚህ ላይ ከኔ የበለጡ የበዙ ናቸው፣ በቁጥር እኔ ትንሽ ነኝ፣ ስለዚህ ሊገድሉኝ ነኝ። ምንድን ነው በቃ ጠፋሁ እኮ አስጨነቃችሁ፣ ምንድን ነው የሚያደርገው ብሎ እየጮኸ በዛ ጊዜ በታላቅ ፍርሃት የሚኖረው እዚህ ቦታ በዚህ ሁኔታ ነው ያለው። ቦታ ቢቀያየር መፍትሄ ግን ሊያገኝ አልቻለም። መፍትሄ የት ነው? ይገርማል። ስለዚህ ይህ ቦታ የእረፍት ቦታ ሊሆንለት አልቻለም። እረፍት የሚገኘው በእግዚአብሔር ውስጥ፣ በእግዚአብሔር መገኘት ውስጥ በመግባት ብቻ ነው። ዛሬ ቦታ በመቀያየር፣ ሁኔታው በመቀያየር፣ ወደዛና ወደዛ በመሄድ እረፍት የሚያገኝ የሚመስለን ሰዎች ካለን አንድ ነገር ልንገራችሁ፣ አይመጣም። እረፍት የሚገኘው በዚህ የእረፍት ጌታ ብቻ ነው። ኢየሱስ ምን አለ? እናንተ የተጨነቃችሁ፣ ሸክም የከበዳችሁ ወደ እኔ ኑ። እናንተ ደካሞች፣ ሸክም የከበዳችሁ ወደ እኔ ኑ፣ እኔ ላሳርፋችሁ፣ ደግሞ ለነፍሳችሁ እረፍት ልስጣችሁ። እረፍት ከማን ነው? ከዚህ ሰላም ከማን ነው? ሰላም ከማን ነው? የሰላም አለቃ ማን ነው? ኢየሱስ ስሙ ምንድን ነው? የሰላም አለቃ ነው፣ ስሙ ነው። ነቢይ ኢሳይያስ ሲናገር ስለመወለዱ ስሙ ብሎ ከጠራው አንዱ የሰላም አለቃ ነው። Prince of Peace፣ መስፍን ሰላም፣ የሰላም አለቃ ነው። ይህ ጌታ ብቻ ነው። ከዚህ በኋላ ከዚህ ውጭ ሰላም የለም። ገንዘብ ሊኖር ይችላል፣ ብዙ ነገር ሊኖር ይችላል፣ ሰላም ግን የለም። ምክንያቱም አለቃው ማን ነው? ኢየሱስ ብቻ ነው። ከኢየሱስ ውጭ ሰላም የለም። ዛሬ ብዙ ጊዜ የሚለው እባካችሁ ሰላማችሁ የተነጠቀ ሰው ካላችሁ ወደ ኢየሱስ ግቡ። ሙሉ ሙሉ ወደ ኢየሱስ ግቡ። ሌላ ነገር ሁሉ ተው። እዛ ላይ ብቻ ነው ሰላም ያለው። በኃይልና በችሎታ የሚመጣ ሰላም የለም። ለዛ ነው እኮ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጠው ሰላም አይደለም። ለዛ ነው በስራችን፣ በትምህርታችን፣ በገንዘባችን፣ ውጭ በመሄዳችን ምናምኑ፣ በጋብቻ በምናምኑ፣ ኧረ ሰላም የሚሆን ነገር የለም። ኢየሱስ ከሌለ ምንድን ነው የሚለው አረቦች መዝሙር አለ። ኢየሱስ في مشكلة ما في። እንደዛ ነው። አንድ መዝሙር አለ። ኢየሱስ في مشكلة ما في። ኢየሱስ ካለ ችግር የለም። እንደዛ ነው። እኔ አረብኛ ብዙ አላውቅም፣ እንዲያውም ግን ይህችን ሰምቼዋለሁ። ደስ ስለሚለኝ ነው። ኢየሱስ ካለ ችግር የለም። ጥያቄ የሚመልስ ማን ነው? እሱ ብቻ ነው። ክብር ለጌታ ይሁን። በዚህ ጌታ መኖር ነው የጥያቄያችን መልስ የምናገኘው። ስለዚህ ነው። ስለዚህ እግዚአብሔር ለያዕቆብ ያለው ያን ሁሉ ያለፍከው ነገር፣ ያን ሁሉ ያደረግከው ነገር፣ ያን ሁሉ የተጓዝከው ነገር ከአንድ ቦታ ብትቀያየር እረፍት ልታገኝ አልቻልክም። ሰላም ሊሆንልህ አልቻለም። አሁን ግን ወዴት ሂድ? ወደዛ ቤቴል። በፊቱ ያ የእግዚአብሔር ቤት ነው ያልከው፣ ያ የሰማይ ደጅ ነው ያልከው፣ ያው የእግዚአብሔር በዚህ ቦታ አለ ያልከው ቦታ ወደዛ ሂድ። ወደ ቤቴል፣ እግዚአብሔር ወደሚገኝበት ቦታ፣ እግዚአብሔር ወዳለበት ቦታ መኖር ይሁንልን እንጂ። ማለት አንዳንድ ጊዜ እግዚአብሔር ወደሌለበት ቦታ እኛ በመረጥነው የምንኖረው ማለት ፊዚካል ዓለም አይደለም፣ ቁሳዊ ዓለም አይደለም፣ መንፈሳዊ ዓለም ግን የእግዚአብሔር ሕልውና ባለበት ሳይሆን ነገሮችን እኛ ብዙ ጊዜ የሚመች በሚመስለኝ ነገር ነው የምንኖረው። አሁን ግን የእግዚአብሔር ሕልውና መኖር ይሁንልን። ያ ነው ያለው። ያ ሁሉ ነገር ትተው አሁን በቃ እንዲህ ወደዚህ ቢመራ፣ ወደዚህ ቢመራ፣ ወደዚህ ቢመራ፣ እዛ ላይ ሂድና እዛ ምን አድርግ? ኑር። ኑር ነው ያለው እኮ። እዛ ሂድና እዛ ላይ ኑር። በአካባቢ ምን ይሆናል? ሰላም ሆነ። አካባቢ ምን ወደቀበት? አካባቢው የእግዚአብሔር። ስለዚህ የሚያሳድደው መጣ ከዚህ በኋላ የለም። ምን አለ? እግዚአብሔር አለ እዛ ላይ። የእግዚአብሔር መገኘት አለ። የእግዚአብሔር መገኘት ባለበት ሁሉ ጊዜ ሰላም ነው። በህይወታችን የእግዚአብሔር መገኘት ነው ሰላም የሚፈጥር ወንድሞቼ።
ስለዚህ የድሮ ነው ያስታወሰው። ያው የድሮ ማለት ጥለኸው የሄድከው ቦታ፣ በራስህ መንገድ የኔን መገኘት ትተህ ጥለኸን የሄድከው ቦታ አሁንም ወደዛ ሂድና ተመለስ፣ እዛ ላይ ኑር አለው። አሁን የእግዚአብሔር ትእዛዝ እዚህ ነው። አሁን ያዕቆብ ምን ማድረግ አለበት? መታዘዝ አለበት። እስካሁን ኑሮው ሙሉ፣ ሐሳቡ ሙሉ፣ አካባቢው ሙሉ የላባን ቤት፣ የላባን ታሪክ፣ የላባን ባህል ነው የከበበው። ኧረ እግዚአብሔር ምሕረተኛ ስለሆነ እንጂ ያዕቆብ ሲጓዝ የእግዚአብሔር ሐሳብ ነበረው እንዴ? ማለት በፊቱ ስሙ ተለውጦ ብዙ ጊዜ እግዚአብሔር ተገናኝቶት ነበር። ግን ሙሉ ከጣዖቶች ሙሉ ከእሱ ጋር ነበሩ። ምን ይዞ ነው የወጣው? ስለዚህ ያዕቆብ በዛ ጊዜ እግዚአብሔር በጣም ደስ የሚል እግዚአብሔር ምን አደረገ? ያዕቆብ ወደ ልቡ ተመለሰ። ለመጀመሪያ ጊዜ ወደ ምን ተመለሰ? ወደ ልቡ ተመለሰ፣ ወደ ሐሳቡ ተመለሰ እና እርምጃ መውሰድ ጀመረ። ጨካኝ የሆነ እርምጃ ለመጀመሪያ ጊዜ ስለ ራሱ ሳይሆን ከእግዚአብሔር ጋር የሚያኖረው፣ ከእግዚአብሔር ጋር የሚያስማማው ጨካኝ የሆነ እርምጃ መውሰድ ጀመረ። ክብር ለጌታ ይሁን። ህይወት እዛ ላይ ነው። ኮምፕሮማይዝ ማድረግ ከእግዚአብሔር ጋር አያስኬድም። ጨካኝ እርምጃ ወሰደ። የመጀመሪያ እርምጃ ምንድን ነው? ከአባታችሁ ማለት ከምትኖሩት ኑሮ፣ ከአካባቢያችሁ ይዛችሁ የመጣችሁ ጣዖት በሙሉ ምን አድርጉ አለ? ሰብስቡ። ይህንን ጣዖቶች እኮ በጣም ከህይወታቸው ተዋህዶ እያደገ ነው። በተለይም ስለ ራሔል ስናስብ አባቷ ምን ያህል እንደተቆጣ እናስታውሰዋለን። በጣም በህይወታቸው ማለት ሚክስ ሆኖ በጣም በህይወታቸው ተዋህዶ እያደገ ያሳደጋቸው ጣዖቶች ናቸው እኮ። ልባቸው የሚጥሉባቸው የሚወከሉባቸው ጣዖቶች ናቸው እኮ። ጉትቾች ማለት በጣም አንዳንድ ደግሞ በጣም ዋጋ በገንዘብ በኩል ውድም ሊሆኑ ይችላሉ። ይህ ግን ወደ እግዚአብሔር ማድረስ ሰብስቡት አላቸው። ጣዖቶቹ ምናምኑ ምናምኑ እስከዚህ ይዛችሁ የተጓዛችሁ በሙሉ ሰብስቡ አለና ሰበሰበው። ምን አደረገው? ቀበረው። ኢየሱስ ጌታ ነው። ጣዖቶች ይቀበሩ። በህይወታችን ያሉ ጣዖቶች በሙሉ ምን ይሆኑ? ይቀበሩ። በሙሉ ሰብስቦ በአንድ ትልቅ ዛፍ፣ ዋርካ ዛፍ፣ ዋርካ ነው የሚባለው፣ ዋርካ ዛፍ ውስጥ ምን አደረገው? ቀበረው። አንድና ለመጨረሻ ማንም ሰው እንዳያወጣው ቀበረው። እባክህ እኔ የሚለው ምንድን ነው ጣዖት የሆነብን ዛሬ? ኧረ ይቀበር፣ ይቀበር። የተከበረ ቢሆን ይቀበር። የሚጠቅመን የሚመስለን ከሆነ ጣዖት ከሆነ ይቀበር። የመጀመሪያው እርምጃ ምን ነበር? ጣዖት መቅበር ነው። ይህንን ጣዖት ይዘህ ወደ ከፍታ መውጣት አይቻልም። ይህ ጣዖት ካልተቀበረ ሁል ጊዜ በእኛና በእግዚአብሔር መሀል ነው የሚገባው። ብዙ ጊዜ በህይወታችን ወደ ከፍታው እንዳንደርስ፣ እግዚአብሔር ወዳቀደልን ወደ እግዚኣብሔር ሓሳብ እንዳንደርስ በመሀል የሚገባ ይህንን ጣዖቶች ናቸው። ማለት ፊዚካል ጣዖት ባይሆንም ግን በህይወታችን እንደ ጣዖት ሆነው ከእግዚአብሔር ሓሳብ የሚያስወጡን ብዙ ነገሮች አሉ። አንድ ሰው ሲያስተምር ምንድን ነው? ሰው መሆንና በሰው መሀል መኖር ራሱ የትግል ህይወት ነው። አይደለም እንዴ? ሰው መሆን ስጋ ይዞ መሄድ ማለት ነው። ይህንን ምድራዊ ስጋ ይዞ መሄድ፣ ስጋ የራሱ የሆነ ምን አለው? ካልተጠቀምንበት፣ ካልተገዛ፣ በእግዚአብሔር ቃል በእግዚአብሔር መንፈስ ካልተገዛ ራሱ ልክ እንደ ጣዖት ሆኖ ከከፍተኛ ቦታ የሚያወርደን ይህንን ነው ማለት። ይህንን ምንድን ነው ያለው? አንዳንድ ጊዜ ዓለም መጽሐፍት እኔ ማንበብ በጣም ነው ማለት ከምንማረው የነበርኩ አንዱ የፍሮይድ ፊሎሶፊ ወይ ድማ ሳይኮሎጂ ምንድን ነው? ኢጎ እና ሱፐር ኢጎ የሚል አይደል? ታውቁታላችሁ? Id, ego, super ego ማለት ስጋ ለኔ ብቻ የሚል፣ ለኔ እንዲመቸኝ፣ ለኔ ብቻ በቃ ሌላ ነገር ሁሉ ነገር ትቶ እኔ የሚፈልገው ነገር ለኔ በሚመች ነገር ብቻ ይሁንልኝ የሚል የስጋ አስተሳሰብ ሁሉ ጊዜ በመንፈሳዊ ዓለም ላይ ምን ያደርጋል? ጫና ያደርጋል። እንደዛ አይደለም?
ብዙ ጊዜ በገላትያ ምዕራፍ 5 ብዙ ጊዜ ይህንን ኢጎሰንትሪዝም የሚል ሐሳብ ወደ ስጋ ምኞት ከእግዚአብሔር የሚለይ ደግሞ ከመንፈሱ ዓለም ጋር እየተቃረነ የሚኖር በዚህ ነገር እንድንኖር የሚገፋን ብዙ ነገራት አለ። ማለት የስጋ ሐሳብ የተገለጠ ነው ይለዋል። አይደለም እንዴ? ይህ ነው እኮ የተገለጠ ነው። በቃ አለ እዛ ላይ ሁሉ ጊዜ ዝርዝር አለ። ይህንን ሁሉ ጊዜ ከመንፈሳዊ ሐሳብ ምን እየሆነ ይኖራል? ላይ ብንወጣ ስቦ ወደ ታች ያወርደናል። አንዳንድ ጊዜ ወደ ውጭ ዓለም ነው የምናየው፣ ግን ይህንን ነገር ካልገዛን፣ ራሳችን ካልገዛን፣ በራሳችን ውስጥ እግዚአብሔር በሰጠን በዚህ ስጋ ያለው ኃይል ካልገዛን የመንፈሳዊ ውጭ ያለው መንፈሳዊ ዓለም መግዛት አንችልም። እየገባችሁ ነው? በኢየሱስ ስም ብንል ሰይጣን አይደለም የሚዋጋን። ማን ነው የሚዋጋን? ሰይጣንም የሚጠቀምበት ስጋችን ነው። አንዳንድ ጊዜ በተለይ ሐዋርያ ለጢሞቴዎስ የነገረው ጳውሎስ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ማለት ይህን ነው። ከኢጎሰንትሪዝም የሚያስጨንቅ ዘመን ይመጣል። ሰዎች የእግዚአብሔር ሐሳብ ብቻ ሳይሆን የራሳቸው ሐሳብ የሚያስተናግዱበት ጊዜ ይመጣል። አያስጨንቅም? እንደ ሐዋርያ ጳውሎስ ነው፣ የሚያስጨንቅ ዘመን ይመጣል። ያስጨንቃል ማለት በቤተ ክርስቲያኖች እንዲህ አይነት ሁኔታ ስታዩ ያስጨንቃል። ኧረ እዚህ ያለው ስለ ቤተ ክርስቲያን ነው የተናገረው፣ ስለ ዓለም አይደለም። ስለ ማን ነው የተናገረው? እዚህ ላይ ትንሽ ዘርዝሬዋለሁ። ምንድን ነው? ስለ ሰዎች በዛ ላይ የሰዎች ባህሪ ሲገልጽ ራሳቸው የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆች የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ፍቅርን የማይሰሙ፣ ሐሜተኞች፣ ራሳቸው የማይገዙ፣ ጨካኞች፣ መልካም የሆነው የማይወዱ፣ ከዳተኞች፣ ችኩሎች፣ ትዕቢተኞች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ምናምን ምናምን። እግዚአብሔር ከዚህ ይሰውረን። እግዚአብሔር ቤትም እንዲህ አለ እንደ መጽሐፍ ቅዱስ የተናገረው በኋለኛው ዘመን የሚያስጨንቅ ዘመን ይመጣል። አንዳንድ ጊዜ እኔ እፈራለሁ፣ በእውነት በዚህ ጊዜ በጣም እፈራለሁ። አገልጋዮች ማመን ያስቸገረን ጊዜ ነው እኮ ይህ ጊዜ፣ አይደለም? ብዙ ጊዜ ሰው ማለት በምንሰማው ወሬ፣ አንዳንድ ጊዜ በምናየው፣ በሚሆነው ነገር ምን አይነት ክርስትና ነው የምንልበት ጊዜ እኮ ደርሰናል። ከእግዚአብሔር ሐሳብ ሰዎች የወጡበት ጊዜ የራሳቸውን ነገር ደግሞ ከዛ ላይ ተከትሎ ያላቸው እኮ የአምልኮ መልክ ያላቸው ኃይሉ ግን ምን የሚያደርጉ አስተማሪዎች ልክ እንደኔ ነው እኮ እዚህ ወጥተው የሚያስተምሩ። ወደ ቤት እየሄዱ ምን የሚያደርጉ የሚያስተምሩ፣ ልክ እኔ እያስተማርኩ እያለሁ የሚያስተምሩ ሰዎች ናቸው። የአምልኮ መልክ ያላቸው ግን ኃይሉን የሚክዱ፣ በእግዚአብሔር ቃል ግን የሚነግዱ፣ ልክ እንደኛ ሽማግሌዎችም ሊሆኑ ይችላሉ፣ ዘማሪዎችም ሊሆኑ ይችላሉ፣ በተለያየ የአገልግሎት ዘርፍ ያሉ ሊሆኑ ይችላሉ። ያስተምራሉ፣ ኢየሱስ ጌታ ነው እያሉ ሰዎች የሰዎችን ማለት ከሰዎች ብዙ አቴንሽን የሚያገኙ ሰዎች ይናሉ። ግን ምንድን ናቸው? ከነኚህ ሰዎች እኩል ናቸውና ከነኚህ ሰዎች ምን አድርግ? ምን አድርግ? ስለዚህ በጣም እኔ ማለት እኔ በጣም አንዳንድ ጊዜ እኔ የሚያሳስበኝ ይህን ኢጎሰንትሪዝም የሚባል በመንፈሳዊ ዓለም በጣም ነው የማየው። ማለት ለእኔ በእኔ ምክንያት ለእኔ እኔ የሚፈልገው ነገር ካልሆነ፣ ማለት እኔ የሚያስበው ነገር ካልተሳካ፣ ማለት እኔ ያላችሁ ነገር ካላደረጋችሁ፣ የኔ ነገር ካልተሰማ፣ የኔ በኔ ለኔ፣ ቤተክርስቲያን በኔ የሚል ቃል ሞልተዋል። ለዛ ነው ቤተክርስቲያን ብዙ ጊዜ በአገልጋዮች አለመጣጣም የሚፈጠር። ለኔ እኔነታችን መሀል ውስጥ እናመጣዋለን። እግዚአብሔር ከዚህ ያድነን። ባለፈው የሆነ ምስክርነት ሰማ ነበር። አንዳንድ ጊዜ እውነት ነው ወይስ አይደለም ማለት ለመለየት ያስቸግራል። በዚህ ጊዜ ግን የሆነ ይሰማ ነበርና ሰው አንድ ቦታ ላይ ቁጭ ብሎ ማለት በራእይ የሆነ ወደ እግዚአብሔር ሄደ የተመለሰ ሰው ነው እና ምን ይለዋል? ብዙ ነገር አሳየውና የሰው ጉድ ብዙ ነገር አየ። እገሌ እንዲህ ነው በቃ ግን ወደ መንግስት አይገባም፣ ምንድነው አርእስቱ የሚል? ወደ እግዚአብሔር ቤት የሚገቡ በጣም ጥቂቶች ናቸው ነው የሚል። እግዚአብሔር ቃልም እንደዛ ይላል አይደለም እንዴ? ማለት ራሳችን ብዙ ጊዜ የምንናገረው ራሳችንን ለመጠበቅ ነው፣ እንድንጠብቅ ነው። እና ይህ እገሌ እኮ በጣም ጎበዝ አገልጋይ ነው፣ ግን በቃ እንዲህ እንዲህ ነውና መጨረሻ ወደ እሱ ደረሰና ደስ ብሎት በቃ የኔ ነገርማ እንኳን ከነዚህ ሰዎች እንኳን አልሆንኩም ብሎ በድፍረት ወደ እግዚአብሔር ቀረበና አንተም በእኔ መንግስት በእኔ ቤት ድርሻ የለህም አለው። እና ደነገጠ። ኧረ ምን ተገኘ አለው። ጎበዝ አገልጋይ እኮ ነህ አለው። ብዙ ቤተክርስቲያኖች plant አድርገሃል፣ ደስ አይልም? መስርተሃል። የመሰረትካቸው ቤተክርስቲያኖች ለእኔ ሳይሆን ለራስህ ነው። ለእኔ ክብር ሳይሆን ለራስህ ክብር ነው። ለእኔ ስም ሳይሆን ለራስህ ስም ነው። እኔም ፈራሁ። የሚያገለግለው ለማን ክብር ይሆን? የሚሰብከው ለማን ክብር ይሆን? የሚሮጠው ለማን ክብር ይሆን? ብዙ ጊዜ እኛ በአገልግሎት ብዛት በሚያገለግሉት አገልግሎት የእግዚአብሔር መንግስት በዛ ላይ ነው የምናየው። እግዚአብሔር የሚያየው ግን ቃሉ ያለው ነው። አንዳንድ ብዙ ማለት እግዚአብሔር ኢየሱስ ክርስቶስ ነው። መቼም ጌታ ይዋሻል እንዴ? ጌታ ይዋሻል? በአንተ በስምህ እንዲህ አላደረግንም እንዴ? ተአምር እንዲህ አጋንንት አላወጣንም እንዴ? እንዲህ እኔ ግን ምን ቃል ነው ማለት ምንም የምንጨምርበት የምንቀንስበት ቃል አይደለም። አጋንንት ማውጣት አይደለም ቁም ነገሩ፣ ጌታ መታዘዝ ነው። ትእምርት ተአምራት ማድረግ አይደለም። ይህን ውሸተኛ ነቢይ ያን ካደረገ እኮ ወደ እግዚአብሔር ልክ ትእምርት ተአምራት እያደረገ ነበር እኮ። እሱ አይደለም፣ መታዘዝ ነው። አለመታዘዝ ራሱ የራሱ ቅጣት አለው። ዛሬ እንደ እግዚአብሔር ቃል መታዘዝ ይሁንልን። ማገልገል ሳይሆን መታዘዝ፣ መሮጥ ሳይሆን መታዘዝ፣ በእግዚአብሔር ሐሳብ መኖር። እኔ ፈራሁ በቃ። አገልግለህም ባዶ እጅህን የምትሄድበት ጊዜም አለ እንዳላገለገልክ። እግዚአብሔር ከዚህ ይሰውረን። መጀመሪያ በእግዚአብሔር ሕልውና መኖር ይሁን። ሁሉ ነገር ይቅር፣ ግድ የለም። ህይወት ነው አገልግሎት። የህይወት ውጤት ነው አገልግሎት። የአገልግሎት ውጤት ግን ህይወት የለም። መጀመሪያ ዓለምን ማለት ኢየሱስ ክርስቶስ ያለው አሁንም ደግመዋለሁ። ሰው ዓለምን ሙሉ አትርፎ ራሱ ቢያጠፋ ምን ጥቅም አለው? ዓለምን ሙሉ አትርፎ ያንን ሁሉ በወንጌል ግልጥብጥ አድርጎ ብዙ ሰዎች ወደ እግዚአብሔር መንግስት አምጥቶ ራሱ ቢያጠፋ ምን ይጠቅመዋል? ይጠቅመዋል እንዴ? ህይወት ነው መጀመሪያ። ከእግዚአብሔር ጋር መኖር ነው መጀመሪያ። ብዙ ነገር ታችና ላይ መሄድ አይደለም። ማለት አገልግሎት ብዙ መልክ ሊኖረው ይችላል። ከሁሉም በላይ ማለት አንዳንድ ጊዜ እዚህ ላይ በቃል እናስተምራለን። ጥሩ ነው። መዘመር ጥሩ ነው፣ ማስተማር ጥሩ ነው። ብዙ ሰዎች ደግሞ በቃል በመዘመር ማለት በህይወታቸው የሚያስተምሩ ብዙ ሰዎች ደግሞ አሉ። በህይወት ማስተማር ይሁንልን። ስለዚህ ያዕቆብ የመጀመሪያው እርምጃው አማልክት በሙሉ ሰብስቦ ምን አደረገው? ቀበራቸው። ኢየሱስ ጌታ ነው። ሃሌሉያ። ቀበራቸው፣ እንቅበራቸው። የሚያስቸግረን ባህሪ ማለት ጸባይ አለ። አንዳንድ ሰዎች አይ እኔ እኮ ጸባይ እንደዛ ስለሆነ ነው። በመሰረቱ ክርስትና ማለት እኮ ያለህን ጸባይ መቀየር ነው። ሌላ ሰው መሆን ነው። ያለህን የዓለም ጸባይ ይዘህ ወደ ቤተክርስቲያን መጥቶ መኖር አይደለም። በቃ እኔ እኮ ጸባይ እንደዛ ሆነ ነው። መጽሐፍ ቅዱስ እንደዛ የሚል ነገር የለም። እኔ compromise አላደርግም። Sorry። መጽሐፍ ቅዱስ መስለን እንድንኖር ነው እግዚአብሔር ቃል የሚነግረን። ጸባይ ካለ በቃ የሚያስቸግራችሁ ነገር ካለ አገልጋዮች አሉ፣ ጸልዩልን በሏቸው። ጸልዩልን፣ እኔ ከዚህ ጋር መገላገል እፈልጋለሁ በሉ። መጸለይ ኃላፊነታቸው ነው። ክብር ለጌታ ይሁን።
አሜን።
ስለዚህ ይቀበር። እግዚአብሔር የማይመች ባህሪ ካለ ይቀበር። አካሄዳችን፣ አስተሳሰባችን፣ ብዙ ጊዜ ግንኙነታችን ማለት እኔ ብዙ ጊዜ በአገልጋዮች ላይ የማየው አንዳንድ ጊዜ በዚህ ቤተክርስቲያን ማለት ስናገር ስለዚህ ቤተክርስቲያን ብቻ አይደለም የምናገረው፣ ማለት በዓለም ዙሪያ ባለው ቤተክርስቲያን አገልጋዮች ብዙ ያልተቀበረ ጠባይ ባልናገር ስለዚህ ጉዳይ ጥሩ ነው።
እሺ፣ ሁለተኛው፣ አንደኛው ምን አደረገ? ጣዖቶቹ ምን አደረጋቸው? ቀበራቸው። በጌታና በሱ መሃል የሚገቡ ጣዖታቸው በሙሉ ቀበራቸው። ሁለተኛ የወሰደው እርምጃ ምንድን ነው? ልብስን ቀይሩ አላቸው። ልብሳችሁ ቀይሩ ማለት በብሉይ ኪዳን ዋና ዋናዎቹ የቅድስና ምልክት ሶስት ነበሩ። ከሶስቱ አንዱ ልብስ መቀየር ነው። ንጹህ ልብስ መልበስ ነው የቅድስና ምልክት። ሰው ወደ ቅድስና ለመምጣት ልብሱ መቀየር ወይም በውሃ አጥቦ ማንጻት ነው። ስለዚህ ምንድነው? ወደ ቅድስና እንዲመጡ ሁለተኛው እርምጃ የወሰደው ተቀደሱ ነው ያለው። ተቀደሱ፣ ተለዩ። ይዛችሁ ከመጣችሁት የአባታችሁ የአካባቢውን ሐሳብ በሙሉ ምን አድርጉ? ተለዩ። ማለት ብዙ ጊዜ በመጽሐፍ ቅዱስ የሌዋውያን ስርዓት ብናየው እንዲቀደሱ እግዚአብሔር ገላቸው ወይ ድማ ራሳቸው ወይ ድማ ልብሳቸው እንዲያጥቡ ያዝዛቸው ነበር። ወደ መቅደስ ለመግባት ምን ያደርጉ ነበር ካህኖች? እጃቸው መታጠቢያ እዛ ላይ ነበራቸው። ማለት ብዙ ነገር፣ ኢያሱ ሊቀ ካህን ብዙ ተበላሽቶ ባየው ጠላት በከሰሰበት ጊዜ እግዚአብሔር መልአኩ ምንድን ነው ያለው? ልብሱ ምን አድርጉት? ቀይሩት፣ በቃ ይቀደስ። የነበረው ታሪክ እሱ ይቅር፣ አሁን ግን ሌላ ሰው ይሁን፣ ልብሱ ቀይሩት። በአዲስ ኪዳን ብዙ ጊዜ እንደ ምሳሌ የተጠቀሰው ማለት በራእየ ዮሐንስ ያቺ የቅድስና ምልክት የሰርጉ ጊዜ ሙሽራዋ ምንድን ነው የሆነችው? ነጭ ልብስ ማለት የቅድስና ምልክት ነው። ኢየሱስ ክርስቶስ ሲናገር አንድ ጊዜ ያለው ነገር ልክ እንደዛ በምሳሌ ነው የተናገረው። ማለት አንድ ጊዜ ከአባቱ ቤት ሸሽቶ የሄደው የጠፋው ልጅ ከአሳማዎችና እሪያዎች ሕይወት ያለው ነገር ሁሉም ነገር ካለቀ አንድ ነገር ያለው ምንድን ነው? ወደ አእምሮ ተመለሰ እና ወደ አባቴ ቤት ብመለስ ይሻለኛል ብሎ ወደ ልቡ ተመለሰና ወዲያውኑ አባቱ ከሩቅ ባየው ጊዜ የመጀመሪያው እርምጃው ከእርምጃዎቹ አንዱ ምንድን ነው ያደረገው? ልብሱ ያን እድፋም ልብስ ይዞ ወደ ቤት መግባት አይቻልም። ልብሱን ቀይሩለት፣ በቃ አዲስ ልብስ አልብሱት ማለት የቅድስና ምልክት ነው። አባታችን እንደዛ ነው። አዲስ ልብስ፣ እሱን የሚመስል ልብስ ሊያለብሰን ነው የሚፈልግ። ስለዚህ ልብስ ቀይሩለት። ልብሳችን ማን ነው? ልብሳችን ማን ነው? ኧረ፣ በክርስቶስ የተጠመቃችሁ ምን አደረጋችሁ? ክርስቶስ ምን አደረጋችሁ? ለበሳችሁት። ልብሳችን ማን ነው? አንድ ጥያቄ ልጠይቃችሁ። ሰዎች እኛ በሚያዩ ጊዜ ምን አይነት ኢሜጅ ነው በእኛ ላይ የሚያዩ? ማለት ክርስቶስ ነው የሚያዩ ወይስ የእኛ ኢሜጅ፣ የዓለም ኢሜጅ? ምን አይነት ኢሜጅ? አንዳንድ ጊዜ፣ ብዙ ጊዜ የሚለው ነገር አለ እኮ። ወደ ልብስ ለመግዛት አንድ ሱቅ ስንገዛ በውጭ የሚያስቀምጡት ቆንጆ ቆንጆ ልብስ አለ አይደለም? ያን ልብስ ስናይ፣ ኦኬ፣ እንደዚህ አይነት የሚመስል ልብስ ውስጥ አለ ብለን ወደ ውስጥ እንገባለን፣ አይደለም እንዴ? ሰዎች ወደ ቤተክርስቲያን ለመምጣት መጀመሪያ ማን ነው የሚያዩት? ማን ነው የሚያዩት? እኛ ነው። አይምሰላችሁ። ወደ ቤተክርስቲያን ለመምጣት የሚያዩት የመጀመሪያ ለእኛ ነው። በእኛ ላይ ክርስቶስ ካዩ በዛ ቤተክርስቲያን ክርስቶስ አለ ማለት ነው። በእኛ ላይ የምስጋና ህይወት ካዩ በዛ ቤተክርስቲያን የምስጋና ህይወት አለ ማለት ነው። በእኛ ላይ የማጉረምረም ህይወት ካሉ በዛ ቤተክርስቲያን ምን አለ ማለት ነው? በእኛ ላይ ከቅድስና የራቀ ህይወት ካሉ እዛ ቤተክርስቲያን ለእነሱ ምንድን ናት? በቅድስና የለችም። ስለዚህ ምንም አታስፈልጋቸውም ማለት ነው። ስለዚህ ኢሜጅ ነን ቅድስና። ስለዚህ ምንድን ነው የሚለው? ሰዎች እኛ በሚያዩበት ጊዜ በእኛ ላይ ምን አይነት ኢሜጅ ነው የሚያዩ? ክርስቶስ ነው? የለበስነው ምንድን ነው? የለበስነው ማንን የሚመስል ነው? ያዕቆብ አንዱ ካለው ልብሳችሁ ምን አድርጉት? አውልቁት፣ ቀይሩት። ሁሉም ነገር በቃ አዲስ ነገር ወይ ድማ ንጹህ የሆነ ነገር ልብስ ልበሱ። ህይወታችሁ በቅድስና ምን ይሁን? ይታደስ። ጣዖታት መቅበር ብቻ ሳይሆን፣ ያለው ነገር መቅበር ብቻ ሳይሆን፣ ህይወታችን ደግሞ በቅድስና ሌላ አዲስ ሰው ይሁን፣ ይታደስ። ምክንያት አሁን ወደ የት የምንሄድበት ጊዜ ነው? ወደ እግዚአብሔር ህልውና የምንገባበት ጊዜ ነው።
ከነበረው የዓለም ብጥብጥ ወጥተን ወደ ሰላሙ ዓለም፣ ወደ ሰላሙ መሬት የምንገባበት ጊዜ ነው። ስለዚህ ልብሳችሁ ቀይሩት። ቅድስና፣ መቼም ዛሬ ስለ ቅድስና መስበክ ኋላ ቀርነት ነው አይደል? አይወደድም አይደል? ብዙ ጊዜ ስለ ቅድስና የሚሰብኩ ሰዎች መቼም የሚወዳቸው ሰው የለም። ድሮ ነበር፣ ዛሬ ግን እኔ አንድ ጊዜ "ኧረ እግዚአብሔር ጌታ ሰራዊት እግዚአብሔር እንዲህ ይላል" ብሎ ሁሉ ሰው ተነስቶ አሜን ባለ ነበር። ስለ ቅድስና ስሰብክ ግን አሜን የሚል ሰው የለም። ሕይወት የሚሰጥ ማን ነው? ቅድስና ነው ወይስ እውነት ነው? ሕይወት ይሻለኛል። ሕይወት ይሻለኛል ወዳጄ። ሕይወት ይሻለኛል። የድሮ የደረጀ መዝሙር እኔ ደስ ነው የሚለኝ ስሰማ። ዓለም ብናተርፍ፣ ሕይወታችን ብንጥል ምን ይጠቅመኛል? ሕይወት ይሻለኛል ወዳጄ። ሕይወት ይሻላል።
አሜን።
ማንም የተሰጠችን የተከበረች ዕንቁ፣ ብዙ ጊዜ እሪያዎችን ረግጠው ሊወስዱ የሚሯሯጡባት የተከበረች ከጌታ የተቀበልነው ያ የተከበረች ዕንቁ ሕይወት ይሻለኛል። ከማንም በላይ ይህችን ይጠብቃል። እና በቃ ልብሳችሁን አጥቡት። ከዛ በኋላ ልብሳቸውን ካጠቡ ተነስተው ወደ እግዚአብሔር ሕልውና መግባት ያስቸግረዋል። ማለት ጣዖቶች ተቀበሩ፣ ወደ ቅድስና መጡ። ከዛ በኋላ ወደ እግዚአብሔር ሕልውና መምጣት ምንድን ነው የሚያስቸግራቸው? ሄዱ። ተነስተው ሶስተኛ እርምጃ የወሰዱት ተነስተው ሄዱ። ወዴት ሄዱ? ወደ ቤቴል ሄዱ። እዛ ላይ ማን አለ? የእግዚአብሔር ክብር አለና ባዩት ዙሪያው ሁሉም በቃ በእግዚአብሔር ፍርሃት የተሞላ፣ ማናችሁ ከየት መጣችሁ የሚል ሰው ማንም አልነበረም። ማን አለ? እግዚአብሔር አለ። ያ በዓለም ጭንቅ የሚያስፈራ የነበረው አሁን ግን የእግዚአብሔር ክብር የተገለጠበት ቦታ ስለሆነ በእግዚአብሔር ክብር የተፈራ ቦታ ሆነው። ክብር ለጌታ ይሁን። ማለት የእግዚአብሔር ክብር ባለበት የእግዚአብሔር ፍርሃት አለ። የእግዚአብሔር ፍርሃት ካለ ሰላምና ክብር አለ። የእግዚአብሔር ክብር በተደፈረበት ጊዜ ኢካቦድ ይሆናል። ምን ይሆናል? ኢካቦድ። እግዚአብሔር ባለበት ጊዜ ካቦድ ይሆናል። ኢካቦድ ሳይሆን ካቦድ። እግዚአብሔር ከሄደ ግን፣ የእግዚአብሔር መንፈስ ከሄደ ግን ምን ይሆናል? ኢካቦድ ይሆናል። እግዚአብሔር ባለበት ቦታ ካቦድ ሆነላቸው። ክብር ለጌታ ይሁን። በቃ ያው የድሮ ያዕቆብ ያለው ማለት የእግዚአብሔር ክብር ባየበት የድሮ ወደ ከዛ ቦታ ሲያልፍ ምን አለው? እንዴት የሚያስፈራ ቦታ ነው ብለው ጠራው። እንዴት የሚያስፈራ ቦታ ነው! መላእክት የተከበበ ቦታ፣ የእግዚአብሔር ክብር፣ የእግዚአብሔር ድምፅ የሚገኝበት ቦታ ነው። አሁን ደግሞ ልክ ወደዛ ሲመለስ ያን ትተው የሄደ የእግዚአብሔር ክብር በጣም የሚያስፈራ ቦታ እዛ ላይ ገባ። እግዚአብሔር ባለበት ሰላም አለ።
አሜን።
እግዚአብሔር ባለበት መረጋጋት አለ። ተረጋግቶ መኖር አለ። ያለ ጌታ ግን ብዙ ስራ ብትሰራ፣ ብዙ ትምህርት ብትማር፣ ብትወጣ ብትወርድ፣ ብዙ ሆሊዴይ ብትሄድ እረፍት የለም። እረፍት የት ነው ያለው? ስለዚህ ወደ እግዚአብሔር ሕልውና መኖር ይሁንልን። ማለት አንዳንድ ጊዜ በእርግጥ ሕይወታችን ምንም ዋጋ እንደሌላት አድርገን ልንቆጥረው እንችላለን። ትንሽ ነገር ደስ የሚለኝ ነገር ከሰባቱ የራእየ ዮሐንስ ቤተክርስቲያናት፣ ማለት ይህችን ቤተክርስቲያናት የዛሬ ያለችው ቤተክርስቲያን ተምሳል ናቸው፣ የሚወክሉ ናቸው። ማለት ራእየ ዮሐንስ በሁለት ዘመን የተከፈለ ነው። አንዱ የቤተክርስቲያን ዘመን፣ አንዱ ደግሞ ከቤተክርስቲያን በኋላ ያለ የጸረ ክርስቶስ ዘመን የተከፈለ ነው። እና ይህንን ሰባቱ ቤተክርስቲያናት አሁን ያለው የቤተክርስቲያን ዘመን ተምሳል ናቸው። እና ከሰባቱ አንዱ ለአንዱ ምን አላቸው? ማለት ለፊላደልፊያ ምን አላቸው? አቅምህ ምንድን ነው አለው። ትንሽ ነው፣ ጥቂት። አቅምህ ትንሽ ነው። አቅማችን ትንሽ በመሆኑ ቅር የሚለን ሰው አለ? ከሁሉም ቤተክርስቲያን የተከበረች የነበረች ያ ፊላደልፊያ ቤተክርስቲያን አይደለም? ግን ሲጀምር አቅምህ ትንሽ ነው፣ ግን ቃሌ ምን አድርገሃል? ጠብቀሃል። በጣም ትልቅ አቅም ያላቸው የሚመስላቸው ደግሞ ነበሩ።
የእግዚአብሔር ግን ቃል ግን ያልጠበቁ፣ ያቺ የእግዚአብሔር ቃል የጠበቀች ቃል ግን ቤተክርስቲያን ግን አቅሟ ትንሽ መሆኑ ክርስቶስ ራሱ ተናገረ። ግን ማንም ሊዘጋው የማይችል ደጅ፣ የተከፈተ ደጅ እሰጥሃለሁ ማለት ያ የሰይጣን መልእክተኞች አይሁዶች ያልሆኑ ግን የሰይጣን መልእክተኞች እንኳን ቢሆኑ በዛ መጥተው እጃቸው ይሰጣሉ፣ ይንበረከካሉ። ለቤተ ክርስቲያኑ አይደለም። ለማን ይንበረከካሉ? ለክርስቶስ ይማረካሉ። አንዳንድ ጊዜ እውነት በእግዚአብሔር ሕልውና ውስጥ ከኖርን እኛ ስለሰራን አይደለም፣ ብዙ አቅም ስላለን አይደለም፣ ብዙ ነገር ስለሰራን ወይ ማለት ብዙ ነገር እግዚአብሔር የመንፈሳዊ ስጦታ ስለሰጠን አይደለም። ትንሽ አቅም ቢኖረን እግዚአብሔር ግን ያላየነው አዲስ ደጅ ይከፍታል። ብቻ ቃሉን እንጠብቅ፣ በእግዚአብሔር ሕልውና እንኑር። እዛ ላይ ነው ፍሬ። ብዙ ፍሬ ማፍራት ማለት በእግዚአብሔር መኖር ነው። እግዚአብሔር ራሱ ነው የሚሰራው። አንዳንድ ጊዜ ኧረ እንዲህ አይነት መንፈሳዊ ስጦታ ቢኖር እንዲህ አይነት እሱ አይደለም። በትንሹ አቅም፣ በትንሽ አቅም ነው ክርስቶስ የሚሰራው። የእኛ ኃይል አይደለም። ኢየሱስ ጌታ ነው። ስለዚህ እውነት ዛሬ ብዙ ጊዜ ደጋግሜ የሚለው ነገር ቢኖር ለእግረ መንገድ አንድ የሚያሳስበው በዛ መጨረሻ ያለው ለዚህ ቤተክርስቲያን ያለው ምንድን ነው? አንድ የተሰጠህን አክሊል እንዳይነጥቀህ፣ እንዳይወስድልህ ምን አድርገው? አጥብቀህ ያዘው። አጥብቀን እንያዘው አይደለም? ያ የተሰጠችን የተከበረ ዕንቁ አጥብቀን እንያዘው። ትንሽ ናት፣ ግድ የለም። አንድ አገልጋይ ድሮ ሲሰብክም በጣም ያስደነገጠኝ ማለት ብዙ አይነት አገልጋዮች አሉ። ገብሩ ነው የሚባለው። አስመራ ወንጌል መጥቶ ነበር። ብዙ አገልጋዮች አሉ፣ እንደ ቦንክ ምናምን የሚባሉ ብዙ መንፈሳዊ ስጦታ ያላቸው፣ ምናልባት የእነሱ አምስት መክሊት ተሰጥተው ይሆኑ። እኔ ምናልባት ይችን አንድ መክሊት እንኳ ብትሆን ያችን ይዤ እሮጣለሁ ከቦታ ወደ ቦታ አለ። እሱ አንድ ከተሰጠ እኔስ ስንት ነው የተሰጠሁት ብዬ ራስ ለራሴ ያሰብኩ። ግድ የለም ግን ያችን ትንሽ ነገር እግዚአብሔር ለትልቅ ነገር አድርጎ ያቆመዋል። ክብር ለጌታ ይሁን። ስለዚህ እግዚአብሔር በእያንዳንዳችን ያስቀመጠን ነገር አለ። ለእያንዳንዳችን የሚያውቀን በግላችን ስም ነውና ይህችን ይዘን በህልውና ውስጥ በጌታ ውስጥ እንኖር። ያ የሰላማችን ምንጭ፣ ያ የሁሉም ማለት የምንኖረው ኑሮ በጌታ ውስጥ ምስጢር እዛ ላይ ነው የተሰወረው። ኢየሱስ ካለ ሰላም አለ። ኢየሱስ ካለ ፍሬ አለ። ያለሱ ግን ላይ ብንወጣ ብንወርድ ምንም ፍሬ የለምና ክብር ለጌታ ይሁን። ዛሬ እስኪ የያዕቆብን ጉዞ እናየው። ከአንድ ችግር ወደ ሌላ ችግር፣ ከአንድ ነገር አሳልፎ ሲያርፍ ሌላ ነገር ይከተላል። በመጨረሻ ግን መፍትሄው አንድ ነገር ብቻ ሆነ፣ ወደ እግዚአብሔር ህልውና መምጣት፣ ወደ እግዚአብሔር ህልውና መግባት ይሆንልን። እንጸልይ ሁላችን። ዛሬ የሚለው ደጋግሜ የሚለው ቃል ይህ ነው። ምናልባት ሰላማችን የተነጠቀ